ቤት በምን ላይ ነው?
ቤት ያሸዋ ላይ ነው የተመሰረተው፣ እስካሁን ሰላም ነው፣ ችግርም አላየው። በጋው ተስማምቶኛል፣ ምን ችግር ይመጣል? ውሃ እኮ ባሸዋ ወዲያው ይመጠጣል።
መስሎሃል?
ይልቅ ወጪ አታውጡ፣ አለት አትቧጥጡ፣ ወጪን ይቀንሳል። አሸዋ እኮ ሞልቷል። የኔስ ቤት አምራለች፣ በጣም ዘንጣለች፣ ላለሁበት ጊዜ ተመችታኛለች።
ተው ይቅርብህ።
አሸዋ ከሆነ የቤት መሰረት፣ አሸዋ ከሆነ የቤት መሰረት፣ አቤት ጉድ ፈላበት። አሸዋ ከሆነ የቤት መሰረት፣ አሸዋ ከሆነ የቤት መሰረት፣ አቤት ጉድ ፈላበት። ክረምት የመጣ ቀን፣ ዝናብ የመጣ ቀን፣ ጎርፉ የመጣ ቀን፣ ነፋስ የመጣ ቀን፣ ጠራርጎ ይወስደዋል አንዱንም ሳያስቀር። ገንዘብ ከሆነ የሕይወት መሰረት፣ እውቀት ከሆነ የሕይወት መሰረት፣ አቤት ጉድ ፈላበት። ስልጣን ከሆነ የሕይወት መሰረት፣ ጥበብ ከሆነ የሕይወት መሰረት፣ አቤት ጉድ ፈላበት። ችግር የመጣ ቀን፣ ሐዘን የመጣ ቀን፣ መከራ የመጣ ቀን፣ ማጣት የመጣ ቀን፣ ጠራርጎ ይወስደዋል አንዱንም ሳያስቀር። ቤት በምን ላይ ነው የተመሰረተ? ቤት በምን ላይ ነው የተመሰረተ? ማለት ነው በአሸዋ። ቤት በምን ላይ ነው? ቤት በምን ላይ ነው የተመሰረተ? ቤት በምን ላይ ነው የተመሰረተ? ማለት ነው በአሸዋ። ቤት በምን ላይ ነው?
ቤቴ በዓለት ላይ ነው የተመሰረተው፣ ችግሩም በሽበሽ ነው፣ መከራም ብዙ ነው። ጎርፉ ሲወርድብኝ ነፋስ ሲነፍስብኝ አለት ላይ ስላለ ቤት ያልፈረሰብኝ።
ኧረ ምንም አትሆን።
አለት በቀላሉ አይገኝም ሲሉ የምደክም መስሎኝ ድሮ ተሞኘሁኝ። የአሸዋ ነጋዴው ነበርና ወሬው ቤቴን ባለት ብቻ ሰራው ከናካቴው።
ደግ አድርገሃል።
አለቱ ከሆነ የቤት መሰረት፣ አለቱ ከሆነ የቤት መሰረት፣ በቃ አለፈለት። አለቱ ከሆነ የቤት መሰረት፣ አለቱ ከሆነ የቤት መሰረት፣ በቃ አለፈለት። ክረምቱ ቢመጣ፣ ዝናቡ ቢወርድ፣ ጎርፉ ቢንደረደር፣ ነፋሱ ቢነፍስ፣ ያንተ ቤት እንደሆን ፈጽሞ አይላወስ። ኢየሱስ ከሆነ የሕይወት መሰረት፣ ቃሉ ከሆነልን የሕይወት መሰረት፣ በቃ አለፈለት። ኢየሱስ ከሆነ የሕይወት መሰረት፣ ቃሉ ከሆነልን የሕይወት መሰረት፣ በቃ አለፈለት። መከራ ቢመጣ፣ ችግር ቢደርስብህ፣ ሐዘን ቢያጋጥምህ፣ ማጣት ቢያስቸግር፣ አትነቃነቅ አለት ላይ ስላለ።
አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። ያየሁት በሥጋዬ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ሲዳስሰው። ያየሁት በሥጋዬ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ሲዳስሰው። ያየሁት በሥጋዬ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ሲዳስሰው። ያየሁት በሥጋዬ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ሲዳስሰው። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። ያየሁት በሥጋዬ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ሲዳስሰው። ያየሁት በሥጋዬ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ሲዳስሰው። ያየሁት በሥጋዬ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ሲዳስሰው። ያየሁት በሥጋዬ አይደለም፣ ግን እርግጠኛ ነኝ በሕይወት አይቼዋለሁ ሲዳስሰው። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ። አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ፣ አለቱ ነው መሰረቴ። ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ፣ ኢየሱስ ነው መሰረቴ።
እሺ፣ ሰላም ወገኖች፣ welcome። ሙሉቀንዬ እንዴት ነሽ? እንኳን ደህና መጣሽ። ትዕግስት፣ ኤልሻዳይ፣ welcome welcome። እንኳን ደህና መጣችሁ። ዛሬ ትንሽ late ሆኜ ነው የጀመርኩት ፕሮግራሙ። 1 ሰዓት ቀጠሮ ነበረኝ እና ማልቀርበት ለዚህ ነው። እንኳን ደህና መጣችሁ። እንግዲህ ለአንዳንዶች ትንሽ late ቢሆንም US ስላላችሁት ግን ጥሩ ሰዓት ይመስለኛል። እንኳን ደህና መጣችሁ ለ under construction ፕሮግራም። ያው እንግዲህ መዝሙሩ እንደምትሰሙት ያው ስለ መሰረት ነው የምንነጋገረው፣ foundation። ስለዚህ እንግዲህ መሰረት ላይ ነው ያለ ነው ማለት ነው። እና እንግዲህ የዚህም ፕሮግራም ዋናው ትኩረቱ መሰረት ላይ ነው፣ foundation። ያው እንግዲህ ከመሰረቱ የተበላሸ ነገር ጊዜ ችግር አለው እና ለዚህ ነው እንግዲህ ቤት ሰሪዎች፣ እንግዲህ ሁለት አይነት ቤት ሰሪዎች ጌታ ኢየሱስ እንደተናገረው ማለት ነው፣ እና አንዱ ባሸዋ አንዱ በአለቱ ላይ፣ እና ሁለቱም ቤቶች ከውጭ ሲታዩ በጣም ተመሳሳይ ናቸው፣ ምንም ልዩነት የላቸውም። ግን መጨረሻ ላይ ግን የተለያዩ መሆናቸው የታወቀው መቼ ነው? ለዝናብ ሲመጣ ጎርፉም መጣ፣ ዝናቡም መጣ፣ ያንን ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ የተባለለት በአሸዋ ላይ የተሰራው ቤት ነው ማለት ነው። ስለዚህ ፈተና እና ችግር ነገሮች እስኪመጡ ድረስ ሁላችንም አንድ አይነት በአለትም ላይ የሰራ ነው፣ በአሸዋም ላይ የሰራ ነው፣ አንድ አይነት ነው ከውጭ ለሚያየው ሰው ማለት ነው። እና የቤቱ ጥንካሬ የሚለየው መከራ፣ ችግሮች፣ ፈተናዎች ሲመጡ ነው ማለት ነው። ስለዚህ እኛ እንግዲህ እስከዛ መጠበቅ ያለብን አይመስለኝም እና መሰረታችንን check ለማድረግ ነው። አለቱ ነው መሰረቴ ይላል እና በምን ላይ ነው ቤትን የሰራኸው የሚሉትን መዝሙሮችን የሰማነው እና በዚህ ነው እንትን የምንለው። እንግዲህ ዛሬው topic ኣችን ካለፈው የቀጠለ ነው። የዲያብሎስ ሽንገላ መቃወም በሚለው ሀሳብ ላይ ነው። ሽንገላ ቁጥር 3 የራስን ጽድቅ ማቆም የሚለው ነው አጠቃላይ ሀሳቡ። ዝርዝሩ በዚህ በ comment line ኑ ላይ በግራ በኩል slide ስታደርጉ ታገኙታላችሁ። የዲያብሎስን ሽንገላ መቃወም ኤፌሶን 6:10 ይህ ዋናው ጀነራል እንትናችን ነው። ሽንገላ ቁጥር 3 የራስን ጽድቅ ማቆም ሮሜ 10:3 እና እንደገና ደግሞ የሞተ ስራ ዕብራውያን 9:14 የሚሉትን ሁለቱ ነገሮች ላይ ነው የምናተኩረው። የእግዚአብሔርን ጽድቅ በሚመለከት ደግሞ እግዚአብሔር ጽድቃችን ነው የሚለው ኤርምያስ 23:6። ከዛ ደግሞ በስራ ለመጽደቅ በመፈለግ ከጸጋ መውደቅ የሚያሳየው ደግሞ ገላትያ 5:7 ማለት ነው። በሕግ ስራ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል የሚለው ማለት ነው። ስለዚህ እንግዲህ የዲያብሎስ እነዛ ሁለቱ ሽንገላዎችን የመጀመሪያ ሽንገላ ቁጥር 1 የማንነት ቀውስ የምንለው ዋና መሰረታዊ እንትን ነው። እኔ ማን ነኝ በሚለው ላይ ነው ትኩረት የሰጠ ነው እና የሰውን ሁለቱን ማንነቶች አይተናል ማለት ነው። ሰዋዊ እና እንደገና ደግሞ ክርስቶሳዊ ማንነት ማለት ዳግመኛ መወለድ ያገኘነውን በአንደኛ በመጀመሪያ መወለድ ከአዳም ያገኘነውን አዳማዊ ማንነት ወይም ሰብአዊነት ነው። ሁለተኛ ደግሞ ክርስቶስ ኢየሱስ ዳግመኛ በመወለድ በክርስቶስ ኢየሱስ ያገኘነው ክርስቶሳዊ ማንነት ነው በሚለው ላይ ነው በሰፊው ተነጋገርነው። ከዛ በኋላ ሽንገላ ቁጥር 2 ሰውን ጠላት ማድረግ የሚለው ነው። በዛ ላይ በሰፊው ተነጋግረናል። ስለዚህ ጠላታችን ማን ነው በሚለው ላይ ስጋና ደም እንዳልሆነ መጋደላችን ከደምና ከስጋ ጋር አይደለም በሚለው ስጋ ለባሽ ማለት ያው ደምና ስጋ ሰው ነው። ስለዚህ የሰው ጠላት የለም በሚለው ነው conclude ያደረግነው። ስለዚህ የምንዋጋው ከማን ጋር እንደሆነ ማወቅ ነው እና እንግዲህ ስትራቴጂው በጦርነት ላይ የመጀመሪያው ራስን ማወቅ ነው። ማንነትን ማወቅ፣ የራስን ጥንካሬ ኃይል መረዳት ነው። የት ነው ያለሁት ብሎ ራስን መገምገም ነው የሚጀምረው። ከዛ በኋላ ደግሞ ጠላትን ማወቅ ነው ሁለተኛው። ስለዚህ ሁለተኛው እነዚህ ሽንገላ ቁጥር 1 እና 2 አብሮ የተያያዙ ነገሮች ናቸው ማለት ነው። አሁን የሚገባንበት ደግሞ ሽንገላ ቁጥር 3 የዲያብሎስን ሽንገላ መቃወም በሚለው ላይ የራስን ጽድቅ ማቆም ነው ይላል። ይሄ ደግሞ ሰይጣን ደግሞ ሰዎችን በጣም የሚያታልልበት በዘመናችን በዘመናት ሁሉ ያለ ነገር ነው ማለት ነው እና እነዚህ ነገሮች በብዙ ሁሉም ሃይማኖቶች በሚባል ሁኔታ ብዙዎቹ በዚህ ውሸት የዲያብሎስ ውሸት ሽንገላ ውስጥ ገብተዋል። ከክርስትና በስተቀር፣ እውነተኛው ክርስትና በስተቀር እና እውነተኛ እምነት ግን የራስን ጽድቅ የሚያቆም አይደለም ማለት ነው። ይህንን የምንረዳው ብዙ እምነቶች አድርግ አታድርግ ላይ የተመሰረቱ ናቸው። ይህን አድርግ፣ ይህን አድርግ፣ ይህን አድርግ ትጸድቃለህ ወይም ደግሞ ይሄ ይሆንልሃል የሚሉ ነገሮች ናቸው። በክርስትና ግን ይሄ ተደርጓል፣ ይሄ ተደርጓል፣ ይሄ ተደርጓል፣ ሁሉም ተደርጓል፣ ተፈጽሟል ብሎ ነው የሚጀምረው። ነገር ግን እመንና ትድናለህ ነው። በእምነት የሚገኝ ጽድቅ ነው። ስለዚህ አሁን እግዚአብሔር ጽድቃችን ነው ስንል በእምነት የሚገኘው የእግዚአብሔር ጽድቅ የሆነው ክርስቶስን ማለታችን ነው ማለት ነው። ስለዚህ የእምነታችን ጀማሪ እና ፈጻሚ የሆነው የእምነታችን መሰረት የሆነው ኢየሱስ ክርስቶስ ነው ማለት ነው። ስለዚህ እግዚአብሔር ጽድቃችን ነው ስንል እግዚአብሔር ራሱ የእግዚአብሔር ጽድቅ ሆኖ ክርስቶስ ስለተገለጠ እሱን በማመን የምናገኘው ጽድቅ ነው ማለት ነው። እርሱን በማመን ስንል ምንድን ነው የምናምነው ስንል ክርስቶስ በመስቀሉ ላይ የፈጸመውን ስራ በማመን የምናገኘው የእግዚአብሔር ጽድቅ ነው ማለት ነው። ከዚህ ጽድቅ ውጪ ድነትን ለማግኘት ማናቸውም ነገር ለማግኘት የምንሄድበት መንገድ የዲያብሎስ ውሸት ነው ማለት ነው። የዲያብሎስ ሽንገላ ነው። የዲያብሎስ ማባበል ነው፣ ሽንገላ ነው። ስለዚህ ይህንን ነው ባለፈው ሳምንት እንግዲህ የጀመርነው እና በዚሁ ላይ ነው የምንቀጥለው ማለት ነው ዛሬ። እና እንግዲህ ሌሎችንም ሰዎች ጋብዙ። I think try እንትን ላይ መሸገያ ዋሻ ቴሌግራም group ላይ post አድርጌዋለሁ። በግል ከታች ቀስቱን በመንካት መጋበዝ ትችላላችሁ እና share ማድረግ ትችላላችሁ room ኡን። እንግዲህ ያለውን ጥቂትም ቢሆን ተነጋግረን ለዛሬ እንትን እንላለን ማለት ነው። ስለሚቀዳ ሰዎች hopefully ይካፈላሉ። Welcome ወዲህ የገባችሁ ያላችሁ ተባረክ። እንግዲህ በዚህ ነው እንትን የምንለው። ወደ ላይ መምጣት የምትችሉ ትዕግስት፣ ኤልሻዳይ፣ ወዲህ ወደ ላይ መምጣት ትችላላችሁ። ይህንን ነው የምናደርገው ማለት ነው። ሙሉ ቀን እንዴት ነው? እንዴት ነበር ሳምንትሽ? እስቲ ሰላም በሉን እና መጀመሪያ ከዛ እንገባለን። ስራ ላይ ካልሆንሽ ሰላም የምትሉ ወዲም welcome ሰላም በሉን። Okay። እንግዲህ ይሄንን ስለ መሰረት ነው የምንነጋገረው እና ከዚህ ጋር የተያያዘ አንድ መዝሙር አለችን መሰለኝ እና እሱ ደግሞ በአንነቃነቅም እንቆማለን የሚለው መዝሙር መሰረታችን አለት ነው። Okay፣ እሱም መዝሙር hopefully እዚህ ላይ ይወጣልኛል። Okay፣ እሱም መዝሙር እንስማው። አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ የሚለውን እንስማና ቀጥታ ከዛ
በእምነትዬ ስልክ ላይ እንትን ስራ ቦታ ስለሆንኩኝ ነው ቅድም ያልቻልኩት። ሰላም ሰላም ላንተ ይሁን። ሰላም ወዲ፣ ትዕግስት፣ ኤልሻዳይ፣ ሰላም ለሁላችሁም። እግዚአብሔር የተመሰገነ ይሁን።
ሰላም እሺ፣ ይብዛ ሙሉቀንዬ። እሺ፣ I understand፣ እኔም እንደዛ ገምቻለሁ። That's okay። ስትሺ ያው እንግዲህ mic ሽን ትከፍቻለሽ ማለት ነው። እንግዲህ ወደ ታች ያላችሁ ወደ ላይ መምጣት ትችላላችሁ። እቺ መዝሙር እየሰማን ከዛ የተወሰኑ ሰዎች join ያደርጉናል። Hopefully በዛ በኋላ እንጀምረዋለን ማለት ነው ከቆምንበት።
አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ አለት ነው፣ አለቱ ኢየሱስ ክንደ ብርቱ። አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ። የማዕበሉ አዛዥ የሁሉም ፈጣሪ፣ ብርቱ ነው ኢየሱስ የእኛ ተጠሪ። እንናገራለን በእርሱ እንደፍራለን፣ በዘላለም አባት በጸጋ እንቆማለን። አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ። አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ። ስማ ዲያብሎስ ሆይ የጨለማው አውራ፣ እኛ አንደነግጥም ብትነዛ ጉራ። መለከት ብትነፋ በዓለም ብታጮኸው፣ በዓለቱ እንቆማለን አንተን በሚፈጀው። አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ። አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ። ይሄ ነው ምስጢሩ የመስቀል ጉልበት፣ የማይነቃነቅ ደም የፈሰሰበት፣ ክቡር ዋጋ ያለው ድንቅ የጌታችን ስም አያሳፍረንም፣ ሕያው ነው ዘላለም። አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ። አንነቃነቅም እንቆማለን፣ መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ።
አሜን አሜን። ይሄ ነው ምስጢሩ፣ የመስቀሉ ጉልበት፣ የማይነቃነቅ ደም የፈሰሰበት ክቡር ዋጋ ያለው ድንቅ የጌታችን ስም አያሳፍረንም፣ ሕያው ነው ዘላለም ይላል። ጌታ ይባረክ። የማያሳፍር የጌታ ስም ስላለን እግዚአብሔር ይመስገን። ሚስጥሩ መሰረታችን የሆነው ክርስቶስ ኢየሱስ ነው እና በሱ ላይ የተመሰረተ ማናቸውም ደግሞ አይነቃነቅም። ጌታ ይባረክ እና ጌታ ይመስገን። እንግዲህ በዚሁ ላይ በ topic ኡ በጎን በኩል እንደምታዩት ስለ በዚህ ሽንገላ ቁጥር 2 የራስን ጽድቅ ማቆም በሚለው ላይ ጽድቅ ምንድን ነው በሚለው ሀሳብ ላይ ሁለት አይነት ጽድቅ እንዳለ ተመልክተናል። የእግዚአብሔር ጽድቅና የሰው ጽድቅ ማለት ነው። ያው ሰው ራሱ ጽድቅ የለውም፣ ግን የሰው አለኝ የሚለው ጽድቅ ማለት ነው። Counter የሆነ ጽድቅ ነው። እውነተኛ ግን ጽድቅ የእግዚአብሔር ጽድቅ እንደሆነ ይናገራል። ባለፈው ጊዜ ሁለት አይነት ቁጣዎች እንዳሉ ስንነጋገር ነበረ ባለፈው topic ኦቻችን። እና ሁለት አይነት ቁጣዎች ላይ ያዕቆብ ሲናገር የሰው ቁጣ የእግዚአብሔርን ጽድቅ አይሰራም እና ብሎ ይናገራል። ስለዚህ የእግዚአብሔር ጽድቅ የሚባል አለ ማለት ነው።
የሰው ደግሞ የኔ የሚለው ደግሞ ለማስቆጠር የሚፈልገው ደግሞ ጽድቅ አለ ማለት ነው። ስለዚህ ይሄ የዚህ topic ዋና ዓላማ ምንድን ነው? ይሄ ደግሞ ሰው የኔ የሚለው ደግሞ ጽድቅ ምንድን ነው? የሞተ ስራ ነው ማለት ነው። የሞተ ስራ ማለት ምንም ፍሬ የሌለው ስራ ማለት ነው። ምንም የማይጠቅም ስራ፣ ሰውን ሊያድን የማይችል ስራ፣ እንደገናም ደግሞ ከማዳን አለመቻሉ ብቻ ሳይሆን እንደገና ደግሞ ትምክህት የሚያስከትል፣ ከዛ ደግሞ ትዕቢትን የሚያስከትል፣ ትዕቢት ደግሞ ውድቀትን ስለሚቀድም ወደ ውድቀት የሚያደርስ ስራ ነው ማለት ነው። ወይም ደግሞ እንደገና ደግሞ በተቃራኒው ደግሞ ከእግዚአብሔር ጽድቅ ወይም በክርስቶስ ኢየሱስ ከተገኘው ከእግዚአብሔር ጽድቅ ሰዎችን ሊያወጣ የሚችል እና ከጸጋ የሚጥል ነው ማለት ነው። ስለዚህ ይሄ ምንድን ነው የሚባለው? የሞተ ስራ ነው ማለት ነው። ስለዚህ እዚህ በ comment line ኑ ላይ በጎን በኩል እንደተጻፈው ሁለት ባለፈው ጊዜ የጀመርነው የአዳምና የሔዋን ሁለቱ ልብሶች ብለናል። ጽድቅን በልብስ ነው የእግዚአብሔር ቃል የሚቆጥረው ወይም ደግሞ የሚመስለው በልብስ ነው። እና እዚህ ከታች ባለው ጥቅስ ላይ እንደምታዩት ኢሳይያስ 61:10 ላይ እንደዚህ ይላል፣ አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ይላል። መዳንን ልብስ ብሎታል። ጽድቅን ደግሞ መጎናጸፊያ ብሎታል ማለት ነው። መጎናጸፊያ ማለት እንግዲህ በልብስ ላይ ደግሞ የሚደረግ በጣም ውብ የሆነ ነገር ማለት ነው። ስለዚህ ይሄ ልብስ ነው እንግዲህ አሁን በአዳምና በሔዋን ላይ የምናየው ማለት ነው። እንደምታስታውሱት ባለፈውም ጊዜ mention እንዳደረግነው የአዳምና ሔዋን በኃጢአት ምክንያት ከገነት ከወጡ በኋላ ራቁታቸው እንደሆነ አወቁ። ስለዚህ ምን አደረጉ ነው የሚለው፣ የበለስ ቅጠል ወስደው ያው ሀፍረታቸውን ሲሸፍኑ እንመለከታለን ማለት ነው። ስለዚህ ይሄ እንግዲህ እነሱ ራሳቸው የበለስ ቅጠል ሰፍተው ራሳቸው የሰሩት ስራ ነው ማለት ነው። ይሄ ልክ የሰው ስራ ምሳሌ ነው ማለት ነው። ወይም ደግሞ የሞተ ስራ የምንለው ምሳሌ ነው። የራስ ጽድቅ ማለት ነው። እኛ የሰራነው ከጌታ ያልሆነ ልብስ ማለት ነው። እግዚአብሔር ግን በዛ እንዳልተደሰተ እዛው ዘፍጥረት ላይ ሄደን ስንመለከት እናያለን ማለት ነው። ምንድን ነው ያደረገው እግዚአብሔር? ያንን ነገር ወሰደና በዛ ምትክ ምን አደረጋቸው? የቁርበት ልብስ ወይም የቆዳ አይነት ልብስ አለበሳቸው ማለት ነው። ይህም ደግሞ የእግዚአብሔር ጽድቅ ምሳሌ ነው። በመስቀሉ ላይ የተሰራው ዓለም ሳይፈጠር የታረደው በግ ማለት ነው። ይሄ ቆዳ ከየት መጣ ካላችሁ ዓለም ሳይፈጠር በእግዚአብሔር ሀሳብና እቅድ ውስጥ የነበረ ስለነበረ በዛ ያንን represent አድርጎ የመጣ ልብስ ነው ማለት ነው። ይሄ ቁርበት የሚለው ወይም ደግሞ የቆዳ ልብስ ማለት ነው አዳምና ሔዋን ያለበሳቸው። ስለዚህ ይሄ የእግዚአብሔር ጽድቅ ምሳሌ ነው ማለት ነው። ስለዚህ እግዚአብሔር ደግሞ የእግዚአብሔር ጽድቅ ሆኖ ደግሞ በምድር ላይ የተገለጸው ደግሞ ጌታ ኢየሱስ ራሱ ነው። ስለዚህ ጌታ ኢየሱስ ደግሞ እሱ ደግሞ አምላክ ነው፣ እግዚአብሔር ነው። ስለዚህ እግዚአብሔር ጽድቃችን ነው የምንለው ለዚህ ነው። እና ኤርምያስ 23:6 በዋናው topic ላይ እንደምታዩት እግዚአብሔር ጽድቃችን ነው ተብሎ ይጠራል ብሎ እዛ ላይ የሚገልጸዋል ማለት ነው። እና ይህንን ነው የምንለው። እንግዲህ ወደ ዋናው እንትን ሀሳባችን ስንገባ አጭር ጸሎት እናድርግና ጌታ እንዲያስተምረን ከዛ ያለፈው ቀጠልንበት በመቀጠል አብረን እንማማራለን። ጌታ ሆይ እናመሰግናለን። ከወገኖቼ ጋር ደግሞ ፊት እንድንሆን ይህን ጊዜ ስለሰጠን ተመስገን። ስለ በጎነት፣ ቸርነት እና ጥበቃ ሁሉ እናመሰግናለን። አንተ መልካም ነህ። ጌታ ሆይ ዘወትር ልታስተምረን ለእኛ የሚረባንን በጎውን መልካሙን ነገር ልትሰጠን ፈቃድ ስለሆነ ተመስገን። አሁንም ደግሞ መንፈስ ቅዱስ ሆይ አንተ ለእያንዳንዳችን ልብ ተናገረን። ጌታ ሆይ አንተ አስተምረን፣ የቃልህን ፍቺ አብራልን። ሁሉም ለአንተ ክብር ይሁን በክርስቶስ ኢየሱስ ስም አሜን። እሺ፣ ጌታ ይባረክ። እንግዲህ እዚህ ላይ እንደገለጽነው ሁለት አይነት ልብሶች አሉ ብለናል። አንዱ ያው የሰው ስራ የሆነው የራስ ጽድቅ ነው። ይህም የሞተ ስራ ነው። ሁለተኛው ደግሞ እግዚአብሔር በክርስቶስ ኢየሱስ የሰራው በሱ የተገኘ ጽድቅ ነው። ይህም ደግሞ የመልካሙ ስራ ተብሎ የሚገለጸው ማለት ነው።
መጽሐፍ ቅዱስ ላይ ምን ይላል? ስለዚህ መልካሙ ስራ መጽሐፍ ቅዱስ ላይ ምን ይላል? በእናንተ መልካሙን ስራ የጀመረው እስከ ኢየሱስ ክርስቶስ መገለጽ ድረስ ደግሞ ይጠብቀዋል ይላል። ስለዚህ የመልካሙ ስራ ተብሎ በመጽሐፍ ቅዱስ ላይ የሚገለጸው የእኛ ስራ አይደለም። እሺ፣ እኛ የምንሰራው አይደለም። እሱ በእኛ የጀመረው ስራ ነው። እሱ በእኛ የሚሰራው ስራ ነው። ስለዚህ መልካሙን ስራ በእኛ የጀመረው ማን ነው? እግዚአብሔር ራሱ ነው። አሁንስ እየሰራ ያለው ማን ነው? እግዚአብሔር ራሱ ነው፣ አይደለም? የሚፈጽመውስ ማን ነው? እግዚአብሔር ራሱ ነው ማለት ነው። ስለዚህ የእምነታችን ጀማሪና ፈጻሚ የምንለው ለዚህ ነው። እንግዲህ እንደዛ ከሆነ እኛስ ታዲያ ምንድነን የሚለውን ያለፈው ጊዜ ጥያቄ አንስቼ ነበር ራሴ። ምክንያቱም ስለዚህ እግዚአብሔር ከሆነ በእኛ መልካሙ ስራ የሚሰራው፣ አሁንም እየሰራ ያለው፣ ወደፊት የሚፈጽመው፣ ታዲያ እኛ እንደ ሮቦት ነን ወይ የሚል ነገር ያስነሳል ይሄ ጥያቄ። አንዳንድ ሰዎችም ያንን በማንሳት እኛ እኮ ለመጽደቅ አንሰራም እንጂ ከጸደቅም በኋላ እንሰራለን፣ ወይም ደግሞ ለመጽደቅ አንሰራም እንጂ ቅድስናችንን የምንፈጽመው እኛ ነን የሚል አባባል አለ። መጽሐፍ ቅዱስ ስለዛ ምን ይላል ብለን ተመልክተናል። ታስታውሱ እንደሆነ አንዱ ትልቁ ለዚህ እንደ መረጃ አድርገን ያቀረብነው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ላይ ያለው ክፍል ነው። እና እዛ ላይ ምንድን ነው የሚለው? ጽድቅን በሚመለከት፣ ቅድስናና እንደገና መክበርን በሚመለከት፣ glorification፣ ይሄ የመጀመሪያው justification የሚለው ጽድቅ ነው። Sanctification የሚለው ቅድስና ነው። Glorification የሚለው መክበር የሚለውን ነው ማለት ነው። እና እነዚህ ሶስቱ ነገሮችን መጽሐፍ ቅዱስ ምን ይላል ስንል በአንደኛ ቆሮንቶስ ያልኳችሁ 1:31 ላይ 30 ቤዛን በክርስቶስ ኢየሱስ ይልና ጥበብ ይልና እዛ ላይ ጽድቅም ቅድስናም ቤዛነትም የተደረገላችሁ በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ብሎ ይናገራል። ከማን ነው? ከእርሱ። ምንድን ነው ከእርሱ የሆነው? ጽድቅ ብቻ ነው? አይደለም። ቅድስና ብቻ ነው? አይደለም። እንደገና ቤዛነት የሚለው መክበር ነው። Glorification ብቻ ነው? አይደለም። ሶስቱም የተደረገልን ከእርሱ ነው ይላል። ስለዚህ በእኛ ውስጥ ጽድቅን የሰራ እሱ ነው። ቅድስናንም የሚሰራ እሱ ነው። እየሰራ ያለ እሱ ነው። አሁን የ progressive part ኡ ሁልጊዜ ቅድስና ላይ ነው የሚያተኩረው። ከዛ ደግሞ glorification መጨረሻ ላይም ደግሞ ይሄን የሚሞተውን ስጋ ለውጦ ወደ ክብር የሚያስገባንም ማን ነው? እሱ ራሱ ነው ማለት ነው። ስለዚህ ድነታችን እነዚህ ሶስት ገጽታዎች አሉት። ሶስቱ የድነት ገጽታ የሚል የሚቀጥለው ተከታታይ topic ኣችን ነው የሚሆነው። በዛ ላይ እያንዳንዳቸውን ነጥለን እንመለከታለን ማለት ነው። ዛሬ ግን ጽድቅ በሚለው ላይ ነው የምናተኩረው ማለት ነው። ሌላው ቅድስናና ይሄ glorification፣ sanctification እና glorification በሚቀጥለው ጊዜ አብረን የምናየው ነው ማለት ነው። እና ይሄኛው ግን መሰረት ስለሆነ ጽድቅ የሚለው እንደገናም ከዲያብሎስ ሽንገላ ጋር ስለተያያዘ ለዚህ ነው ይህንን ነጥዬ ለብቻ ያመጣሁት። ግን ከዚያ ከምናጠናው ከድነት አስተምህሮት መሰረታዊ አስተምህሮቶች ጋር አብሮ የሚያያዝ የድነት አንደኛው ገጽታ ነው ማለት ነው። ስለዚህ መዳናችን ጽድቅን፣ ቅድስናና ቤዛነትን የያዘ ነው ማለት ነው። ማለትም ይህን ደግሞ በሌላ ስንጠራው የመንፈሳችን መዳን፣ የነፍሳችን መዳን እና የስጋችን መዳን ሶስቱንም ያጠቃልላል። ድነት ስንል three aspects አሉት ማለት ነው። አንድ ደህንነት ድነት ነው ያለው፣ ነገር ግን ሶስት ገጽታዎች አሉት። ሶስት phase ልበለው ወይም እንደዛ አሉት ማለት ነው። ስለዚህ positionally እነዚህ ሶስቱ ነገሮች በእኛ ዘንድ በቃ ጌታን ስንቀበል positionally we are በቃ እንደዛ ነው። የእግዚአብሔር ቃል በክርስቶስ ኢየሱስ ደም ታጥባችኋል፣ ነጽታችኋል፣ ተቀድሳችኋል ብቻ ሳይሆን ከብራችኋልም ብሎ ነው የሚናገረው። ስለዚህ ከእርሱ ጋር ሞትን፣ ከእርሱ ጋር ተነሳን፣ ከእርሱ ጋር በሰማያዊ ስፍራ ተቀምጠናል ይላል። እንግዲህ positionally that's what we are፣ ይሄ መሰረታዊ ነገር ነው። ስለዚህ የተያዝንበት ነገር ነው። ስለዚህ ወደፊት ደግሞ ስንሄድ በ progressive part ኡ ደግሞ የተያዝንበትን ለመያዝ የምንዘረጋበት ነው ማለት ነው። ሀሳቡ ግልጽ ነው። እንደዛ ነው። አሁን እንግዲህ ዛሬ ትኩረታችን በዚህኛው እንትን ላይ ሽንገላ ቁጥር 2 3 ላይ የራስን ጽድቅ ማቆም በሚለው ላይ ነው። እና ምንድን ነው ልዩነታቸው የሰው ስራና የእግዚአብሔር ስራ?
የሰው ጽድቅና የእግዚአብሔር ጽድቅ ሁለቱ ምንድን ነው ልዩነታቸው የሚለው ሀሳብ ላይ ነው የተወያየን የነበር ነው። እንግዲህ በዛ ሀሳብ ውስጥ ስንነሳ ሲጀምር ማለት ነው ሰው ራሱን ማጽደቅ አይችልም። በኃጢአትም ወድቋል፣ corrupted ሆኗል። ስለዚህ ያንን ስለማይችል እግዚአብሔር የእርሱ ጽድቅ የሆነውን ክርስቶስ ኢየሱስን ወደዚህ ምድር ላከ እና በእርሱ ደግሞ በመስቀል አድርጎ ከእርሱ ጋራ ኃጢአት የወደቅነውን እኛን አስታረቀን በደሙ ማለት ነው። ስለዚህ በዚህ በደሙ ያገኘነው ስርየት ነው። በደሙ ነው የጸደቅነው ማለት የኃጢአትን ስርየት አግኝተን ጸደቅን ማለት ነው። እና ሮሜ ላይ ሄዳችሁ ስትመለከቱ ምዕራፍ 5 ቁጥር 1 ላይ ስለ በእምነት ስለመጽደቅ ከምዕራፍ 1 ጀምሮ ጳውሎስ በሰፊው ከተነጋገረ በኋላ በስራ ሰው እንደማይጸድቅ፣ እግዚአብሔር ያለ ስራ ነገር ግን በእምነት ስለሚገኝ ጽድቅ በጣም ከተናገረ በኋላ ሮሜ 5:1 ላይ ምን ብሎ ነው የሚጀምረው? በእምነት ከጸደቅን ብሎ ነው የሚጀምረው። በምን? በእምነት። ስለዚህ ያ ጽድቅ የተገኘው በእምነት የተገኘ ነው እንጂ በሰው ስራ አይደለም፣ እኛ ስላደረግነው ስራ አይደለም። ስለዚህ ጽድቅ ስናነሳ በቃ ያ ነው ማለት ነው። እግዚአብሔር ያለበሰን ማጎናጸፊያ ነው። እዚህ ላይ ኢሳያስ ላይ እንደሚለው ማለት ነው፣ የለበስነው ነገር ነው። ስለዚህ ይሄንን ነው የምናየው ማለት ነው። ሌላው እንግዲህ ከዚህ ጋር ደግሞ ተያይዞ አብረን የምናየው ነገሮች ይሄ የሞተ ስራ የሚለው ነው። ብዙ ጊዜ እንግዲህ ትልቁ በአሁኑ ጊዜ ያለ ችግር የሞተ ስራ ነው። አንዳንድ ሰዎች የሞተን ስራ ያው እኛን አይመለከተንም፣ ምክንያቱም ጌታን ስንቀበል በቃ ከሞተ ስራ ንስሐ ገብተናል። ስለዚህ አሁን እኛ የሞተ ስራ የኛ አይደለም፣ በሕግ ያሉትን ብቻ ነው የሚመለከተው የሚል አለ። ግን እንደዛ አይደለም። ምክንያቱም አንድ ሰው በክርስቶስ ኢየሱስ ሲያምን አንተ ጽድቄ ነህ ብሎ ክርስቶስን ከተቀበለ በኋላ እንደገና ወደ ሞተ ስራ ሊመለስ ይችላል። ልክ የገላትያ ሰዎች እንደሆነ ማለት ነው። እነርሱ በክርስቶስ ኢየሱስ ከተለወጡ በኋላ በጣም በሚያስደንቅ ሁኔታ በጣም ውብ የሆነ ሕይወት እየኖሩ እያለ በስህተት አስተምሮት ውስጥ በዚህ ብቻ ልትድኑ አትችሉም የሚል ደግሞ አስተምሮት መጥቶ እነዚህን ሰዎች ከጸጋ እንዴት እንዲወድቁ እንዳደረጋቸው ወይም ደግሞ እንዲወድቁ ወደዛ እንደመራቸው እንመለከታለን። እና ጳውሎስም በዛ ምክንያት ነው የገላትያን መልእክት የጻፈው ማለት ነው። እንዴት ፈጥናችሁ ከዚህ በክርስቶስ ኢየሱስ ከጠራችሁ ከጸጋ ወንጌል እንዴት ፈጥናችሁ ወደ ሌላ ወንጌል እንዴት ልትሄዱ ቻላችሁ ብሎ ነው በጣም በእንትን የሚናገረው ማለት ነው። ስለዚህ ሰው ወደ ሞተ ስራ ሊመለስ ይችላል። የሞተ ስራን በሚመለከት በጣም ቀላል ነገር አይደለም። በአሁኑ ጊዜ በቤተ ክርስቲያንም አካባቢ ብትሉ በሁሉም አካባቢ ትልቁ ትልቁ ፈተና የሆነው እሱ ነው ማለት ነው። በክርስቶስ ኢየሱስ ነው የጸደቅነው እኛ በራሳችን ስራ አይደለም የሚሉ ሰዎች፣ ነገር ግን በራሳቸው ስራ የሚታመኑና የሚመኩ፣ ከዛም የተነሳ ሌላውን የሚንቁ ብዙ ሰዎች እየተነሱ ነው ያሉ ማለት ነው። ያም ብቻ አይደለም፣ ሌሎች ሰዎች ደግሞ በዚህ በስራ በመስጠት በማድረግ በቃ አይደለም እነሱ በግል በዛ ነገር እንዲጸድቁ ሰዎችንም ደግሞ ወደዛ የሚመሩ ሰዎችም ሁሉ የተነሱ ነው ማለት ነው። ስለዚህ ይሄ ቀላል ነገር አይደለም ማለት ነው። ስለዚህ የሞተ ስራ ምንድን ነው በሚለው እንሂድበት። እንግዲህ የሞተ ስራ ቅድም እንግዲህ በሁለቱ ልብሶች እንዳየነው ልክ አዳምና ሔዋን ለራሳቸው የሰፉት የበለስ ቅጠል አይነት አምሳል ነው ማለት ነው። የራስ ጽድቅ ነው ማለት ነው። አንድ ሁለት ሶስት ብለን የምናስቆጥረው ነገር ነው ማለት ነው። ሌላው ትክክለኛ የሞተ ስራ definition ደግሞ ምንድን ነው? የሞተ ስራ it could be good work ሊሆን ይችላል። መልካም ስራ with wrong motive ነው። የተሳሳተ motive የሚነሳ ነው ማለት ነው። ለምሳሌ ከዚህ ውስጥ አንዳንድ እንትኖች መጥቀስ እንችላለን። ያለ እምነት የሆነ ስራ ልንለው እንችላለን። እንግዲህ good work with bad motive ሊሆን ይችላል፣ ወይም ደግሞ with wrong motive ሊሆን ይችላል። እነዚህ ነገሮች የሞተ ስራን ያስከትላሉ ማለት ነው። ሌላም እንግዲህ ያለ ፍቅር የሆነ በሙሉ ደግሞ የምናደርገው ነገር የሞተ ስራ ነው ማለት ነው። ይህንን ባለፈው ጊዜ ሁለት ምሳሌዎችን ጠቅሼ የነበረ ትዝ ይላችሁ እንደሆነ በአንደኛ ቆሮንቶስ ምዕራፍ 13 የፍቅር ምዕራፍ ላይ የተናገረው እኔ ሰውነቴን ሁሉ ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ አይጠቅመኝም ይላል። አያችሁ። እና አንዳንድ ሰው ራሱን give ራሱን ይሰጣል፣ ራሱን እስከ እሳት መቃጠል ድረስ አሳልፎ ይሰጣል። ግን ያለ ፍቅር ደግሞ ሊሆን ይችላል ማለት ነው። እንግዲህ ሁለት ነገር ነው። ሰው ራሱን አሳልፎ ይሰጣል፣ ልክ ጌታ ኢየሱስ እንዳደረገው በፍቅር የተነሳ ማለት ነው። እንደነ እስጢፋኖስ እየተሰዉ ያለፉትን ሐዋርያቶችን ነቢያቶችን ሁሉ ስንመለከት ከፍቅር የተነሳ፣ ለሌሎች ካላቸው የተነሳ ስለ ሌሎች ራሳቸውን መስዋዕት አድርገው በእሳት መቃጠል በተለያየ ነገር ውስጥ ያልፉ እናያለን ማለት ነው። ግን ያለ ፍቅርም ደግሞ ይቻላል አይደለም። አንዳንዴ ለማመን ያስቸግራል። እንዴት አንድ ሰው ፍቅር ሳይኖረው ራሱን ለእሳት መቃጠል አሳልፎ ሊሰጥ ይችላል ብለን ካልን ይቻላል። ሰዎች በተለያየ motive ተነስተው ለዝና ሊሆን ይችላል። በቃ እኔ ታሪኬን በዚህ ጽፌ በቃ ሄዳለሁ ብለው ለራሳቸው በቃ ሊሆን ይችላል። Or ሌላው ደግሞ ለመጽደቅ ሊሆን ይችላል። እኔ በቃ እሳት መቃጠል ብሰጥ ራሴን፣ ለምሳሌ በእስልምና ብዙ ጊዜ ያለው እነዚህ ጂሃዲስቶች በተለይ አክራሪዎቹ የሚያደርጉት ያንን ነው። በቃ ቦምብ ይዘው ምናምን ታንክ ውስጥ ሁሉ ይገባሉ ማለት ነው። ገባችሁ? እነዚህ ሰዎች ያንን በማድረጋቸው ምንድን ነው የሚጠብቁት? አላህ ያጸድቀናል ብለው። ስለዚህ እንደዚህ አይነት እንትን አለ ማለት ነው። ሰው ፍቅር ሳይኖረው እንግዲህ ሌላውንም እኮ እየገደሉ እኮ ነው። ገባችሁ? የአላህ ጠላት ናቸው የሚሉትን የሰብአዊ በእግዚአብሔር አምሳል የተፈጠረውን ሰው እየገደሉ በዛ እንግዲህ እነዚህ ሰዎች እውነተኛ ፍቅር ቢኖራቸው ኖሮ ለነፍስ ይራሩ ነበር አይደለም። ነገር ግን ሌላውን እያጠፉ እና እየገደሉ ነገር ግን ለአላህ ነው ብለው እንደዛ ሊያደርጉ ይችላል። ስለዚህ different motive ሰው ራሱን መስዋዕት ሊያደርግ ይችላል ማለት ነው አይደለም። ሌላኛው ሁለተኛው ምሳሌ የወሰድነው ምንድን ነው? መስጠት ነው። መስጠትን በሚመለከት እና መስጠትን በሚመለከት ብዙ ጊዜ የሚባለው ምንድን ነው? ያው loving is giving የሚባል አባባል አለ። ሰምታችኋል አይደል? ልክ ነው። Giving እና loving አብረው የተያያዙ ነገሮች ናቸው። ምክንያቱም እግዚአብሔር ለምሳሌ ፍቅሩን የገለጸልን ለእኛ አንድያ ልጁን በመስጠት ነው አይደለም? ያለ መስጠት ፍቅር ሊኖር አይችልም። Okay። ስለዚህ ፍቅር ሁልጊዜ አንድ የሚሰጥ ነገር አለው፣ sacrifice የሚያደርገው ነገር አለው። ፍቅር የራሱን አይፈልግም፣ አይመካም፣ አይታበይም እያለ የፍቅር ባህሪያቶችን እዛ ላይ ሲገልጽ sacrifice የሚያደርግ ነው። እንዲያውም ሶስቱ የፍቅር መግለጫዎች ብዬ ከዚህ በፊት የገለጽኩት ካሰባችሁ ካያችሁት እንባ፣ ደም እና ላብ፣ እንባ፣ ላብ እና ደም በየደረጃቸው at least one of these things should be እንትን ማለት ነው። At least one of these include ካላደረገ ያ ነገር ፍቅር ሊሆን አይችልም። እና ይህንን ያው እንግዲህ ሌላ ጊዜ እንዘረዝረዋለን። ጥያቄ ካላችሁ እንትን እለዋለሁ። ሶስቱ ነገሮች ያጠቃልሉታል ብዬ አስባለሁ። የእውነተኛ ፍቅር መግለጫዎች ናቸው። ግን all giving is not loving። አያችሁ፣ loving is giving but all giving is not loving። አያችሁ፣ አንድ ሰው ስለሰጠ ብቻ ይወዳል ማለት አይደለም። ለምሳሌ ብዙ ጊዜ ለእህቶች ልውሰድ እና አንድ ወንድ አንድ ሴት ሲቀርባት ብዙ ጊዜ አለ በአሁኑ ጊዜ ቴክኒክ በቃ ሴቶችን እንዴት የሚፈልጉትን ነገር በማድረግ እንዴት ሴቶችን እንዴት ነው ጠብ ማድረግ ወይም ደግሞ በቁጥጥር ስር ማዋል ወይም እንደዛ ብለው የሚሰጡት እንትን አለ። በዓለም ያሉ ሰዎች የሚጽፉት አለ። YouTube ላይ ምናምን ስትገቡ ወንድ እንዴት ሴቶች ለማጥመድ፣ ሴቶችም ወንዶችን ለማጥመድ የሚሄዱባቸው እና አንዱ ብዙ ጊዜ ወንዶቹ ለሴቶች ስጦታ በማድረግ ወይም ደግሞ care በማድረግ የተለያየ ነገር ነው ሴቶችን በቁጥጥር ስር ለማዋል የሚሄዱት። እና በቃ እንደ respect አድርጋት፣ እንዲያደርግላት፣ እንደዚህ አይነት ስጦታ ስጣት ምናምን እያሉ ነው እንትን የሚሉት ማለት ነው። እና unfortunately ሴቶች በዛ ነገር ብዙዎቹ፣ ሁሉም ባይሆኑም፣ ስለሚወዱ ያንን ነገር የሚወዱትን ነገር ስጦታ ሲሰጣቸው ያ ሰው ወደደኝ ብለው በቃ ደስ ይላቸዋል። ከዛ የተነሳ ራሳቸውን ይሰጣሉ ማለት ነው። ግን ብዙ ጊዜ ግን እንደዚህ የሚያደርጉ ሰዎች ከዛ በኋላ ወደ ትዳር ወይም ደግሞ ወደ relationship ውስጥ ከገቡ በኋላ ግን ያን ነገር አይቀጥሉበትም። ምክንያቱም ያን ነገር ያደረጉት ለጊዜው እሷን እንትን ለማማለል እና በቁጥጥር ስር ለማድረግ ነው ማለት ነው። ሴቷም እንደዚሁ ወንዱን take care ታደርገዋለች። በቃ በቃ አፈርህን ትለዋለች ገና ምናምን እንደዛ wow ይቺማ ከሰማይ ወረደች ነች ምናምን ብሎ ወንዱ ደግሞ በቃ እንትን ይላል ማለት ነው ራሱን። ከዛ በኋላ ግን ካገባት በኋላ አውሬ ይሆናል፣ ትለወጥበታለች ማለት ነው። ስለዚህ all giving is not loving ማለት ነው። For people for different reason ለተለያየ ምክንያት መስጠት ይሰጡ ይሆናል እና በዛ ላይ ለምሳሌ ሰው ያለውን ሁሉ እንትን ያለኝን ሁሉ ሸጬ ለድሆች ሁሉ ባካፍል ይላል አይደል? ፍቅር ግን ከሌለኝ አይጠቅመኝም ይላል። ስለዚህ ሰው ያለውን ሁሉ ሸጦ፣ እንግዲህ ያለውን ሁሉ በእድሜ የለፋበትን ሁሉ ሸጦ ለድሆች ሊሰጥ ይችላል እና ከሰጠ wow ይሄ ሰውዬ እኮ ፍቅር የተሞላ እንዴት ሰውን ይወዳል ልትሉ ትችላላችሁ። ግን እዛ ላይ ምን የሚለው ፍቅር ግን ከሌለኝ፣ እንግዲህ የሰጡ ያለን ሁሉ ሰው ሸጦ እየሰጠ ፍቅር ላይኖረውም ይችላል ማለት ነው። ለምን ካላችሁኝ for different reason ሰዎች ሊሰጡ ይችላሉ። በቃ famous እንዲሆኑ ለመታወቅም ብለው ሊሰጡ ይችላሉ። Or ለመጽደቅ ብለው ሊሰጡ ይችላሉ። አያችሁ፣ በቃ ያንን በማድረግ ከእግዚአብሔር የሆነ ልዩ favor አገኛለሁ ሊሰጡ ይችላሉ። ያለ ፍቅር ማለት ነው። Just ከሲኦል አመልጣለሁ በቃ። እና አንዳንድ ጊዜ አሁን በአስራትን በተለይ አንዳንድ ጊዜ አሁን አስራትን ወደ ሕግ መጥቶ ብዙ ጊዜ በቤተ ክርስቲያን ሲነገር ትሰሙታላችሁ። በቃ እንደዚህ እግዚአብሔርን ሰርቃችኋል ምናምን ምናምን የሚለውን የብሉይ ኪዳኑን ጥቅስ ይጠቅሱና ስለዚህም ኩብኩባና ተምች አንበጣ ደጎብያ እልክባችኋለሁ ምናምን የሚል ነገር እየጠቀሱ ሰዎችን እያስፈራሩ እናንተ በእርጉማን እርጉማን ናችሁ የተባለ የብሉይ ኪዳንን የሕግን እርግማን በሰዎች ላይ እያደረጉ እያስፈራሩ ሰዎች ከፍርሃት የተነሳ ሊሰጡ ይችላሉ። ገባችሁ? ስለዚህ እነዚህ ነገሮች ከፍርሃት የተነሳ ያለ ፍቅር ወይም ደግሞ ከሌላ motive ለመታወቅም ሊሆን ይችላል፣ ወይ ለመጽደቅና እግዚአብሔርን ደስ ለማሰኘት ሊሆን ይችላል። የሚደረጉ ነገሮች የሞተ ስራ ናቸው ማለት ነው። የሞተ ስራ ናቸው። ስለዚህ ምንም አይጠቅመኝም ይላል። በቃ ያለኝን ሁሉ ባካፍል ብሰጥ ፍቅር ግን ከሌለኝ አይጠቅመኝም። ራሴን እንኳን ለእሳት መቃጠል ብሰጥ አይጠቅመኝም። ስለዚህ የማይጠቅም ስራ የሚቃጠል ሊሆን ይችላል። አንዳንዱም ደግሞ በጣም ጉዳት ያለው ከጸጋ የሚጥል ሊሆን ይችላል። ብዙ አይነት ነው እንዳልኳችሁ። ይሄ የሞተ ስራ not necessarily ይሄ ስጋ ስራ ከምንለው ጋር የተያያዘ ነገር ላይሆን ይችላል። Good work with bad motive ሊሆን ይችላል ማለት ነው። ስለዚህ በመጥፎ motive የተነሳ ሰዎች መልካም ነገር ሊያደርጉ ይችላሉ። ግን ያ መልካም ነገር በእግዚአብሔር ፊት ተቀባይነት አለው ካልን ተቀባይነት የለውም። ምክንያቱም የሞተ ስራ ስለሆነ ማለት ነው። እግዚአብሔር በሞተ ስራ አይደሰትም ማለት ነው። Okay። ስለዚህ እነዚህ ነው እንግዲህ አንዳንድ ዝርዝሮች ነበሩኝ። I don't know አሁን ይዣቸው እንደሆነ የሞተ ስራ መግለጫዎችን ማየት እንችላለን። I don't know if I have it here, I can give you። ያለ ፍቅር የሆነ ነው አንደኛ እንትን በሌላ motive የተሰጠ የሆነ ነገር በለውጡ ሌላ ነገር ለማግኘት ሲል ሰው ሊሰጥ ይችላል። ስለዚህ giving is not always loving, but loving is giving, but giving is not always loving። እሺ፣ ሰው ስለሰጣችሁ ያለውን ሁሉ ስላደረገላችሁ wow ይወደኛል ብላችሁ አታስቡ። እሺ፣ because unless you know his motive እና understand ካላደረጋችሁ፣ ብዙ ጊዜ ደግሞ motive ን የሚያውቅ እግዚአብሔር ስለሆነ ብዙ ሰዎች በዚህ ነገር ይታለላሉ። እና ይሄንን ለማለት ነው። እንግዲህ የሞተ ስራ ምንድን ነው? Good work with bad motive ነው። እንግዲህ የሞተ ስራ ቅድም እንደተባለው ሰው የምንጀምረው ወደ ጌታ ስንመጣ ከዚህ ከሞተ ስራ ንስሐ በመግባት ነው። በመጀመሪያ ራሳችንን ማጽደቅ እንደማንችል ንስሐ ገብተን ነው። ከዛ በኋላ ግን ይቀጥላል ደግሞ ያ ነገር እዛ ላይ አያቆምም፣ እኛን አይመለከተንም የሚባል ነገር አይደለም። ምክንያቱም በተለያየ ነገር በሞተ ስራ ለማድረግ እንፈተናለን። በስህተት አስተምህሮቶችም ሊሆን ይችላል፣ ወይም ደግሞ በራሳችንም ማለት ነው። በአካባቢያችንም ካለውን ነገር ሊሆን ይችላል ማለት ነው።
በተለይ ይሄ ልብሶችን በሚመለከት ባለፈው ጊዜ ይሄ በስራ ስራ የሚሉት ነገሮች ብዙ ተነስተው ነበረ። አንዳንድ ሰዎች እኛ ለመዳን አንሰራም፣ ስለ ዳንን ግን እንሰራለን የሚል አባባል አለ እና ያንን ነገር እኔ የምለው ነበር፣ ነግሬያቸዋለሁ። በጣም እለው ነበር። እኛ ለመዳን አንሰራም፣ ስለ ዳንን ግን እንሰራለን። የምንሰራው በቃ ስለ ዳንን እንሰራለን ብለን እንግዲህ ያ ስራ ምንድን ነው ካላችሁ ቅድስና ነው ነው የሚሉት። ግን ቅድስና እኛ የምንሰራው ነው ወይ ሲባል ደግሞ መጽሐፍ ቅዱስ ያንን አያስተምረን። ቤዛነትም ጽድቅም ቅድስናም የተደረገላቸው በክርስቶስ ኢየሱስ ከእርሱ ነው ስለሚል ማለት ነው። ስለዚህ ለመዳንም ምንድን ነው ለመዳንም አንሰራም፣ ለመዳንም አንሰራም የሚለው እንኳን እርግጥ ያው ድነት process ም ስላለው ከዳንንም በኋላም ደግሞ እኛ የምንሰራው የኔ የምንለው ነገር የምናስቆጥረው ነገር በተለይ ጽድቅን አንሰራም፣ ቅድስናን አንሰራም፣ ቤዛነትንም አንሰራም። የተሰራ ስራ ነው። እኛ ምንድን ነው ያለብን? ማመን ነው፣ መታመን ነው። ስለዚህ ምንድን ነው የእኛ ድርሻ ከተባለ በቅድስና ውስጥ ባለፈውም ጊዜ mention እንዳደረግኩት ቅድስናን በሚመለከት ወደፊት የምናየው ስለሆነ ነው፣ ብዙ deeply አልገባበትም። እሱ በእኛ ውስጥ የሚያደርገው ነገር ነው። በአንደኛ ቆሮንቶስ ምዕራፍ 5 ላይ እንደሚናገረው ነፍሳችሁም ስጋችሁም መንፈሳችሁም ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ ይላል እና የሰላም አምላክ ይላል እዛ ላይ ሁለንተናችሁን ይቀድስ ይላል። ማን ነው የሚቀድሰን? የሰላም አምላክ። ማን? እሱ የሰላም አምላክ። ስለዚህ የሚቀድሰን እሱ ነው ማለት ነው እና እንጂ ራሳችንን መቀደስ አንችልም። ብንችል ኖሮ ክርስቶስ ጽድቃችን ቅድስናችን አይሆንም ማለት ነው። እግዚአብሔር ኢየሱስ ክርስቶስ ጽድቃችን ብቻ ሳይሆን ቅድስናችንም ነው። ቅድስናችን ብቻ ሳይሆን ደግሞ ቤዛችን ነው፣ ቤዛነታችን ነው። ስለዚህ እነዚህ ነገሮች ዋነኛ ነገሮች ናቸው ማለት ነው። ብዙ የሚያወያይ ነው። በሌላ room ውስጥ ከዚህ በፊት ይህንን mention አድርጌ ስንነጋገር ትልቅ እሳት ነገር ተነስቶ ነበር ማለት ነው። እንዲህ ያለ ስራማ እንዴት ተደርጎ የሚል እና አሁን ብዙ ሰው የለም እንጂ ብዙ ጥያቄ እንደሚነሳ አውቃለሁ። በዚህ ላይ ለሱ ዝግጁ ነኝ። ግን ብዙ ሰዎቻችሁ ወደ ላይ መምጣት የምትችሉ ነው እና ቻምዬ welcome፣ ምኞት welcome። ወደ ላይ መምጣት ከቻላችሁ ኑና ከዚሁ ጋር እኔ ሀሳቤን ከጨረስኩ በኋላ ማካፈል ጥያቄ ሀሳብን ማድረግ ትችላላችሁ። እሺ ትዕግስት ኤልሻዳይም ወደ ላይ ነው እና ጌታ ይመስገን። እንግዲህ የሞተን ስራን በሚመለከት እንግዲህ ጽድቅን በሚመለከት በስራ ጽድቅ የለም፣ የተቆጠረልን እንጂ የምናስቆጥረው ስራ የለንም ስንል ምን ለማለት ነው? ብዙ ሰዎች የሚያነሱት በተለይ ራእይን ነው። ባለፈው ጊዜ አንድ ወንድማችን ነበረ። ብዙ ጊዜ አይታችሁ እንደው እንደዚህ አይነት አስተምህሮቶች አሉ። ይሄ ሁለት አይነት ወንጌል አለ። አንድ የጸጋ ወንጌል፣ ሁለተኛ ደግሞ የመንግስት ወንጌል የሚባል አለ። ሰምታችኋል አይደለም? ብለው የሚያስተምሩ ሰዎች አሉ። ወንጌልን ለሁለት ከፍለው አሁን እኛ በጸጋ ዘመን ስለሆነ በጸጋ ነው የምንድነው። ከዛ በኋላ ግን ሰዎች ግን በመንግስት ወንጌል ጊዜ በተለይም ደግሞ በዚህ በሰባቱ የመከራ ዓመታት በሚባሉት በመጨረሻ eschatology መጨረሻ ሀሳብ እንትን ላይ ሰዎች ያኔ በስራ ይድናሉ የሚል ትምህርት አምጥቷል። ከየት እንደመጣ ባይታወቅም መነሻ ግን ጥቅሶች አሏቸው የሚጠቅሱት። መጀመሪያ እንዲያውም መጥምቁ ዮሐንስ ሲመጣ የእግዚአብሔርን መንግስት እየሰበከ ነው የመጣው። ኢየሱስ ክርስቶስም የእግዚአብሔርን መንግስት እየሰበከ ነው የመጣው። ስለዚህ በዛ ጊዜ በስራ ነው የሚዳነው ብለው አንዳንድ ጥቅሶችን ይጠቅሳሉ። ስለዚህም ኢየሱስ ክርስቶስም የሰበከ ወንጌል የስራ ወንጌል ነው ብለው ነው የሚሰብኩት። እሺ ይህንን ስላችሁ ቀላል አይምሰላቸው። እዚያ ጥቅስ አላቸው በደንብ። አሁን እዚህ ስለሌሉ ነው እንጂ እንነጋገር ያለፈው ጀምረ ነው ነበር የነበራችሁ እና ይህንን የሚደግፉ ወንድሞች ስላሉ ማለት ነው። ከዛ በኋላ ጳውሎስ ነው የጸጋ ወንጌልን የሰበከው እንጂ ሌሎች ሐዋርያቶች በሙሉ የስራ ወንጌል ወይም ደግሞ የመንግስት ወንጌል ይሉታል እነሱ። ባጭሩ ሌላ ስሙ የስራ ወንጌል ነው፣ በስራ መዳን ማለት ነው። ሰዎች በመከራ በመሰዋት በምናምን ነው የሚድኑት የሚላል እና እኛ ግን መጽሐፍ ቅዱስ ላይ ግን አንድ ወንጌል እንዳለ ነው የሚነግረን። እሺ እና ይሄ አንድ ወንጌል ደግሞ የምን ወንጌል ነው? የጸጋ ወንጌል ነው። ሰዎች በኢየሱስ ክርስቶስ በጸጋ በማመን በጸጋ የሚድኑበት አንድ ወንጌል ነው ያለው።
ጳውሎስም ገላትያን ሰዎች ለዛን ያስጠነቀኛ ከሰበክንላችሁ ከዚህ ወንጌል ማንም ቢሰብክላችሁ እኛም ብንሆን የሰማይ መላእክትም ቢሆን የተረገመ ይሁን ያለበት ምክንያት ያለ ጳውሎስ ሌላ ብሎ እየተናገረ ሌላ ወንጌል አለ ማለት በጣም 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 የተሳሳተ እንትን ነው። እንደገና ደግሞ በሁለተኛ ቆሮንቶስ ሄዳችሁ ምዕራፍ 12 ላይ ነው ይመስለኛል። እዛ ላይ ሄዳችሁ ደግሞ ስትመለከቱት ጳውሎስ ሶስት ነገሮችን አስቀምጧል። እንደ litmus test አድርጎ ነው ያስቀመጣቸው። በተለይ cultic የሆኑትንና ትክክለኛውን አስተምሮቶችን በሚመለከት እንዲያውም ከነ ማስጠንቀቂያው ነው እዛ ላይ የጻፈው። ምንድን ነው የሚለው? ለሔዋን ምን ይላል? ምዕራፉ ላይ ስትመለከቱት ሰይጣን በተንኮል እናንተን እንደ ንጽሕት ድንግል ለክርስቶስ አጭቻችኋለሁ ካለ በኋላ ሰይጣን በተንኮሉ እንዳሳታት ሔዋንን በተንኮሉ እንዳሳታት ሀሳባችሁ ተበላሽቶ በክርስቶስ ከሚሆን ቅንነት እንዳትወድቁ ፈራለሁኝ ብሎ ከዛ ያንን ሲያብራራው እነዚህ በስህተት አስተምሮ ምክንያት የገባውን ይህን እሱ የፈራውን ሰዎችን ልክ እንደ ገላትያ ሰዎች የስህተት አስተማሪዎች መጥተው ነው አይደለም ወደዛ በሕግ ወደሚገኝ ጽድቅ በስራ የሚገኝ ጽድቅ ያስገቧቸው። ልክ እንደዛ ምን ይላል? ሶስት ነገሮች ነው የሚያደርገው። እኛ ያልሰበክንላችሁ ይላል እዛ ላይ ሌላ ኢየሱስ ይላል። ሌላ ኢየሱስ አለ ማለት ነው አይደለም? የመጽሐፍ ቅዱስ ኢየሱስ አለ ወይ ደግሞ ሌላ ደግሞ ኢየሱስ አለ አይደለም? ሰምታችሁ ታውቃላችሁ ሌላ ኢየሱስ እንዳለ? አሁን ለምሳሌ እስላሞች ኢሳ የሚሉት ኢየሱስ ማለታቸው ነው። Okay፣ ግን የመጽሐፍ ቅዱሱ ኢሳ አይ እኮ እስላሞችም እኮ በኢየሱስ ያምናሉ ምናምን ይላሉ አንዳንድ ሰዎች። አያምኑም። እነሱ የሚያምኑት ኢሳን ነው እንጂ ኢየሱስን አይደለም። ለምን ካላችሁኝ ኢሳ ማለት እንግዲህ ኢየሱስ ነው በእነሱ። ግን ያ የእነሱ ኢየሱስ የመጽሐፍ ቅዱስ ኢየሱስ አይደለም። ሄዳችሁ እዛ ላይ ስለ ኢሳ ስትመለከቱ በልጅነቱ እንደዚህ አሻንጉሊቶችን ወደ እንትን እያደረገ የሚቀይር ምናምን ብዙ ታሪክ አለው። መጨረሻ ላይ ሞተ። ከዛ እንትን real እንዲያውም አልሞተም ነው የሚሉት መጨረሻ ላይ እነሱ አልሞተም፣ እንደዚህ እንዲያውም ሰርቀውት ወስደውት ነው ሐዋርያቶቹ በዚህ ወጥቶ ይሉና ከዛ በኋላ እንደገና መጨረሻ ላይ እንዲያውም እሱ ስላልሞተ መጨረሻ እንደገና ያው እንደሚመጣ ያምናሉ። መጥቶ ሞትን ያርደዋል ምናምን ብዙ አይነት ታሪክ አላቸው። እነሱ የሚናገሩት ኢየሱስ የመጽሐፍ ቅዱስ ኢየሱስ አይደለም። ስለዚህ ሌላ ኢየሱስ ይባላል ማለት ነው። እሺ፣ የ Jehovah Witness ኢየሱስ ራሱ የመጽሐፍ ቅዱስ ኢየሱስ አይደለም። Because የመጽሐፍ ቅዱስ ኢየሱስ ከአብና ከወልድ ጋር አንድነት ያለው አምላክ የሆነ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር የተባለለት እግዚአብሔር የሆነው በፍጹም ሰውና ፍጹም አምላክ የሆነው ኢየሱስ ነው። እነሱ ግን የሚያምኑት just as a perfect man እና ምናምን እንደዛ አድርገው ነው የሚያዩት፣ ፍጡር አድርገው ነው የሚያዩት። ስለዚህ Jehovah Witness ኢየሱስ ኢየሱስ ስላሉ ብቻ መጽሐፍ ቅዱስ ስለጠቀሱ የእነሱ ኢየሱስ የእኛ ኢየሱስ አይደለም። የ Only Jesus ኦች ኢየሱስ ስም ስትመለከቱ ልክ እንደዛ ነው። የእነሱ ደግሞ በቃ ሁሉ ነገር በኢየሱስ ተጠቃሏል ብለው ስለሚያስቡ ወልድ የሚለውን ስጋዊ ያደርጉትና ውስጡ ያለው አብ ነው ይሉና ከዛ ኢየሱስ አብ ነው ነው የሚሏችሁ ማለት ነው። እንደዛ የሚባል ደግሞ መጽሐፍ ቅዱስ ላይ የለም። ኢየሱስ ክርስቶስ አብ አባቴ ነው ነው እንጂ ያለው እኔ አብ ነኝ አላለም። Okay። ስለዚህ አብ የሆነ ኢየሱስ የመጽሐፍ ቅዱስ ኢየሱስ አይደለም። የመጽሐፍ ቅዱስ ኢየሱስ የአብ ልጅ የሆነው ኢየሱስ ከአብ ከወልድና ከመንፈስ ቅዱስ ጋር Trinity in the Godhead አንድ አምላክ የሆነ ኢየሱስ ነው። አያችሁ፣ የሞርሞኖች ኢየሱስ የመጽሐፍ ቅዱስ ኢየሱስ አይደለም። ስለዚህ ያው ወደ እንትን ውስጥ ገባ። ዋናው ግን ወንጌል የሚለው ላይ ነው ማተኮር የፈለግኩት። ይሄኛው ልዩ ወንጌል የሚባለው ደግሞ ምንድነው? የክርስቶስ የመስቀሉን ስራ እኛ ከሰበክንላቸው የተለየ ወንጌል፣ ልዩ ወንጌል፣ okay፣ ሌላ ኢየሱስ፣ ልዩ ወንጌል እና ሶስተኛ ደግሞ ሌላ መንፈስ ነው የሚለው። እነዚህ ሶስቱ ዋነኛ ነገሮች ናቸው። አንድን እምነት ሄዳችሁ ስህተተኛ መሆኑን የምታዩት first thing is ሌላ ኢየሱስ፣ person of Christ ላይ ምን ይላሉ፣ ክርስቶስን ምን ይሉታል ብለን ነው የምንጀምረው ማለት ነው። ከዛ ሁለተኛ አሁን እየተነጋገርንበት ባለው ሀሳብ ጋር የሚሄደው ደግሞ ምንድን ነው? የክርስቶስን የመስቀሉን ስራ the finished work of Calvary የሚናገር ማለት ነው። ምክንያቱም ሁሉም የ finished work of Calvary ማለት ሁሉን ነገር ክርስቶስ ፈጽሞታል። ስለዚህ ሁሉን ነገር አድርጎታል። እኛ ደግሞ በዛ በተፈጸመው ስራ በማመን ነው በጸጋው ነው የምንድነው የሚለው የጸጋ ወንጌል ነው ማለት ነው።
ከዚህ ከጸጋ ወንጌል ውጭ የራስን ስራ የሚያቆም፣ የራስን ጽድቅ የሚያቆም ወንጌል ይሄ የክርስቶስ ወንጌል ሌላ ወንጌል ይባላል ማለት ነው። ስለዚህ አንድ ወንጌል ነው ያለው። እነዛኛዎቹ ሌላ ወንጌል የሚለው counterfeit ነው እንጂ ያለው አንድ ወንጌል ብቻ ነው። Okay። ስለዚህ እያንዳንዱ የ Jehovah Witness፣ የ Mormons ወይም ደግሞ የ Only Jesus ወይም የሌሎቹም Christian Science በሏቸው ምናምን የሚባሉት ኢየሱስ ኢየሱስ የሚሉ በሙሉ ማለት ነው። የእነሱ ኢየሱስ የተለየ እንደሆነ ሁሉ እነሱ የሚሰብኩትም ወንጌል እንደዚሁ የተለየ ነው ማለት ነው። እና የአብዛኛዎቹ ደግሞ Jehovah Witness ኦችን ብትጠይቁ፣ Only Jesus ኦችን ብታዩ በጸጋ ምናምን ይላሉ እንጂ የሚሰብኩት ስራን ነው። ሄዳችሁ ብታያቸው አንተ Jehovah Witness ከሆንክ you have to እንትን status ን keep ለማድረግ ሄደህ በየቤቱ እያንኳኳ እንትን ካላደረግ discommunicate የምትሆንበት ሁኔታም አለ ማለት ነው። በስራ መጽደቅን ነው የሚያስተምሩት። ልክ አሁን ሰዎች እንደሚሉ በቃ በስራ እንደዚህ ስራ ባላ በላችሁኝ ውስጥ መጠጣችሁኝ ብሎ አይደል ምናምን በሚል በቃ በስራ ነው የሚሰብኩት። Only Jesus ኦችንም እኔ በደንብ አውቃቸዋለሁ። ሰባት condition ያስቀምጣሉ ለመዳን ማለት ነው፣ ከእምነት ውጭ ማለት ነው። ስለዚህ እነዚህ በሙሉ የሞተ ስራን የሚሰብኩ ናቸው ማለት ነው። ስለዚህ የሞተ ስራ የለም ብለን የምናስብ ሰዎች ካለን ተሞኝተናል። የዲያብሎስ ሽንገላ ነው። የሞተ ስራ ምድሪቱን ሁሉ ሞልቷል። ሌሎችን ሃይማኖቶች ስታይ ሂንዱ በሉ ምናምን በቃ ያለ እነዚህ በቃ የሃይማኖት አይነቶችን በሙሉ ዘርዝራችሁ ጥሩ። እነዚህ Far East religions በሙሉ ሁሉ ስትመለከቷቸው መሰረታቸው ሁልጊዜ በሰው ስራ ላይ ነው። በቃ ለመጽደቅ ወደ አምላክ ወደሚሉት ወደ እነሱ ለመሄድ ሰዎች በቃ መስራት አለባቸው። ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ list ነው ያላቸው። ክርስትና ግን this not list of do's or don't do's አይደለም። ክርስትና በቃ ተደርጓል ነው፣ ተፈጽሟል። እመን ትድናለህ ነው። በማመን የሚገኝ ጽድቅ ነው ማለት ነው። ስለዚህ ከዛ ውጭ የሆነ በሙሉ የሞተ ስራ ነው ማለት ነው። Okay። ይሄ እንግዲህ ድነትን በሚመለከት ነው። እሺ፣ እስካሁን የተናገርኩት ድነትን በሚመለከት። በዚህ ላይ እንግዲህ ጥያቄ ሀሳብም ካላችሁ መናገር ትችላላችሁ። ከዛ በኋላ ደግሞ ከድነት በኋላ ደግሞ ሰዎች ደግሞ ድነትን ካገኙ በኋላ ደግሞ የሚመጡ የሞተ ስራዎች አሉ። እነሱን እንቀጥላለን። በተለይ አሁን ቤተክርስቲያን ያምሳል ምናምን ያልኳችሁ ብዙ ብዙ እንትናዎች አሉ። ለመዳን ብለን አይደለም ይላሉ፣ ግን የሚደረጉ የሞተ ስራዎች አሉ። እነሱ ላይ እንሄዳለን ማለት ነው። እሺ፣ እንግዲህ ላይ ላላችሁት ሙሉቀንዬ እና አቻም ጊዜ ካላችሁ በዚህ ላይ እንነጋገራለን እና በዚህ ላይ ሀሳብ ካላችሁ ስራን በሚመለከት ወይም የሞተ ስራ እና መልካሙ ስራ። By the way እዚሁ ላይ እንግዲህ እግረ መንገዴን ባስቀምጥ እኔ በሶስት አይነት ነው ስራን የምከፍለው። አንደኛ መልካሙ ስራ የሚባል አለ። እኛ ክርስቶስ በእኛ ውስጥ የሚሰራው ስራ ወይም ደግሞ የሰራው በመስቀል የፈጸመው እና በእኛ ውስጥ የሚሰራው ስራ ነው። ሁለተኛ የሞተ ስራ የሚባል አለ። ይሄ ደግሞ good work ሊሆን ይችላል with bad motive ማለት ነው። የራስን ጽድቅ ማቆም ጋር የተያያዘ ነው። ሶስተኛው ደግሞ የስጋ ስራ የሚባል አለ። የስጋ ስራ ከሞተ ስራ ጋር አንዳንድ overlap ሊያደርግ ይችላል። ግን የስጋ ስራ mostly የተገለጠ ነው እንደሚለው ገላትያ 5 ሄዳችሁ ስትመለከቷቸው የዝሙት፣ ርኩሰት ምናምን የሚባሉት እነሱ የተገለጡ ናቸው። በሁሉም ሃይማኖቶች ብትሄዱ እነዛን ነገሮች ሁሉም ሰው ሲያወግዝ ነው የምትመለከቱት። የሞተን ስራ ግን አያወግዙም ብዙዎቹ። Even የእኛም ሰዎች በአሁኑ ጊዜ ማውገዝ ቆሟል እኮ፣ የሞተ ስራ አይመለከተንም ብሎ ብዙ ሰው እኮ አቁሟል የሞተን ስራ አይደል? እና እነዚህ ሶስቱን በደንብ እንወያይባቸዋለን። በእነዚህ በሶስቱ ይጠቃልላሉ ብዬ አስባለሁ። መልካሙ ስራ፣ የሞተ ስራ እና እንደገና ደግሞ የስጋ ስራ። እነሱን ልለጥፍላችሁ እችላለሁ እዚህ ላይ ያሉኝ እና በእሱ ላይ እንነጋገራለን። እስቲ ያላችሁን እስከዛ የምታካፍሉት ካሉ አቻምዬ ሙሉ ቀን የምትሉት ካለ ከታችም ያላችሁ ወደ ላይ ነው። በዚህ ላይ ጥያቄ ሀሳብም የምትጨምሩትም የምትቀንሱትም ካለ መቃወምም ይፈቀዳል። By the way በእግዚአብሔር ቃል። Okay፣ ሙሉቀን እንኳን ስራ ላይ ነች። አቻምዬ ከቻልሽ።
ትንሽ ላዳምጥ፣ ሌሎች ቢናገሩ ደስ ይለኛል።
Okay፣ አንዳንድ ነጥቦችን እስከዛ ላስቀምጥ። እንግዲህ ከታች ያላችሁ እባካችሁ ነው። ዛያንዬ፣ ዞላ welcome። ኔልሻዳይ I think ስራ ላይ ሳይሆን አይቀርም። ትዕግስት እንደገና invite እናደርጋቸዋለን። መምጣት ከቻላችሁ ወደ ላይ ከፍ በሉና እንትን ትላላችሁ። አንዳንድ ነጥቦችን ልጨምር፣ ምናልባት እኔ እየተናገርኩ እያለሁ አንዳንድ ሀሳቦች ሊመጡላችሁ ስለሚችሉ የሞተን ስራ በሚመለከት definition ኑን ላስቀምጥላችሁ። አንድ ጥሩ definition ያገኘሁት አለ፣ በእንግሊዝኛ ነው። Post ላድርግላችሁ። Dead works. Dead works appears good work externally, but that springs from a corrupt motive or done for the wrong reason ይላል። እና dead work የሞተ ስራ ሲታይ ከውጭ it appears good፣ መልካም ስራ ይመስላል። ግን it springs from corrupt motive ማለት በቃ ከተበላሸ motive ማለት ነው። For different reason ቅድም ዘርዝሬያቸዋለሁኝ። ከፍቅር አይደለም፣ ገባችሁ? ሌላውን ከመውደድ አይደለም፣ ግን ሌላ የራስ የተደበቀ corrupt motive ያለው ነው። ወይም ደግሞ or done for the wrong reason ማለት አንዳንድ ጊዜ ሌላውን ለመጉዳት ሳይሆን በመሳሳት for wrong reason የሚሰጡ ነገሮች፣ ለምሳሌ ለመጽደቅ የሚደረጉ ነገሮች ራሱ dead work ነው። የሆነ የተለየ favor ለማግኘት ከእግዚአብሔር፣ እግዚአብሔርን ምንድን ነው ደስ የሚያሰኘው? የእግዚአብሔር ቃል የሚናገረው አንድ ነገር ብቻ ነው። እግዚአብሔር ያለ ምንድን ነው እግዚአብሔርን ደስ ማሰኘት አይቻልም የሚለው ቃሉ? ያለ ስራ ነው የሚለው? ያለ እምነት ነው አይደለም የሚለው እግዚአብሔር ቃል? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው የሚለው። ለምሳሌ ሄኖክን ሲናገር አካሄዱን ከእግዚአብሔር ጋር ያደረገ ይልና ግን በምንድን ነው እግዚአብሔርን ደስ አሰኘ? በአካሄዱ ነው አይልም። እዛ ላይ በእምነቱ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ነው የሚለው። የእምነት ሰዎች በሙሉ እዛ ዕብራውያን 11 ላይ ያሉት ስትመለከታቸው ባደረጉት ስራ አይደለም እነዚህ ሰዎች ሁሉ የተመሰከረላቸው በእምነት ነው። እነ ረዓብን ብትመለከት ረዓብ እኮ ሴተኛ አዳሪ የነበረች፣ ጋለሞታ የነበረች ሴት ነች። በስራ ቢሆን እሷ እዛ ውስጥ አትገባም አይደል? ነገር ግን በማመን እነዛን ደብቃ በማዳኗ በእግዚአብሔር ላይ ባላት እምነት ምክንያት ታምና ነው የሚለው። ገባችሁ? ባደረገችው ነገር በእምነት ነው የዳነችው። Even እንትናም ራሱ ሳምሶንም ሳይቀር እኮ የእምነት ሰው ተብሏል። ግን ሳምሶን በስራ ነው ብላችሁ ብትመለከቱ ብዙ ነገር ያበላሸ ሰው ነው አይደለም ሳምሶን? አያችሁ። ስለዚህ ድነት እንትን እግዚአብሔርን ደስ ያሰኙት እነዚህ ሰዎች፣ እነዚህ በሙሉ እግዚአብሔርን ደስ አሰኙ ተብሎ ነው የተጠቀሱት። እዛ ላይ ስትመለከቷቸው ብዙ፣ ዳዊትም ስትመለከቱት ብዙ እኮ ብዙ ነገር በድለዋል። በስራ ቢሆን ዳዊት እኮ የከፋ፣ ከሳኦልም እኮ የከፋ ነው። ሳኦል አልገባም፣ ግን እዚህ የእምነት list ውስጥ የገባ ዳዊት ነው። ምክንያቱም በእምነት ምክንያት ማለት ነው። እግዚአብሔርን ደስ የሚያሰኘው እምነት ነው። በጣም የሚገርመኝ ነገር ምንድን ነው? ጌታ ኢየሱስ በምድር የነበረበት ጊዜ ዝም ብዬ እስቲ አንብቡት ወንጌልን ቁጭ ብላችሁ ሄዳችሁ ስትመለከቱት በጣም ይገርማችኋል። ኢየሱስ ክርስቶስ ሲያዝን ታያላችሁ፣ አንዳንዴ ሲደሰት ታያላችሁ፣ ሲያዝን ሲደሰት ታያላችሁ። እና በጣም የሚያሳዝነው ነገር ምንድን ነው ብላችሁ ብታዩ አለማመን ነው። ባለማመናቸው ምክንያት በልባቸው ጥንካሬ ምክንያት ሲቆጣ ሁሉ እንመለከታለን። አንተ የማታምን ትውልድ በቃ እስከ መቼ ከእናንተ ጋር ነው? እንትኖችን ደቀ መዛሙርቶችም ሲገስጻቸው ስትመለከቱ በቃ ባለማመናቸው ምክንያት ነቀፈ ነው የሚለው። ሲደሰት ደግሞ ታዩታላችሁ። ሲደሰት ደግሞ አይታችሁት እንደሆነ ያቺ ሴት እንትኗ ያቺ አሕዛብ የነበረችው ሴት ምናምን ውሾች እንኳን ከእንትን ይበላሉ ምናምን ያለችው እምነትሽ ታላቅ ነው ብሎ ሲደሰት ነው የምናየው።
መቶ አለቃው መጥቶ እንደዛ ሲለው በቃ ከቤቴ ጣራ ልትገባ አትችልም ምናምን፣ ግን ቃል ብቻ አውጣ ሲል በቃ እምነት። በሌላም እንደ በእስራኤል እንደዚህ አይነት እምነት አላገኙም። በእምነት ሲደሰት፣ ባለማመን ደግሞ ሲያዝን ነው የምናየው። ያ የእግዚአብሔር ባህሪ ነው። ብዙ ሰዎች ግን እግዚአብሔርን ደስ ለማሰኘት የሚጥሩት በስራቸው። ይህንን ስላችሁ መጥፎ ስራ ጥሩ አይደለም እያልኩ አይደለም። Okay፣ ከእምነት የተለየ ስራ የሞተ ነው የሚል፣ ከእምነት የተለየ ስራ የሞተ ነው የሚል አሁን እንትን እሱን በደንብ እናየዋለን። ብዙ ጊዜ ብዙ ሰዎች፣ አንዳንድ ሰዎች ስራን እንትን ለመጥቀስ ዘለው የሚገቡት ያዕቆብ ላይ ነው። ጸጋ ጸጋ ብቻ የሚሉ ደግሞ ዘለው የሚገቡት ያው ሮሜ ላይ ነው፣ ታውቃላችሁ። እና ሁለቱ አይቃረኑም። እሺ፣ አንዳንድ ሰዎች ሁለቱን እስቲ እናስታርቅ ይላሉ። አይ ተጣልተው አያውቁም። ይጣላ ነው የምታስታርቁት። እና ያዕቆብና እንትን አልተጣሉም ብዬ ነው የማስበው። Because ያዕቆብ የሚናገረው ስለ ሞተ እምነት ነው የሚናገረው። ጳውሎስ ደግሞ ስለ ሞተ ስራ ነው የሚናገረው። Okay፣ የሞተ እምነት አያድንም እያለ ነው ያዕቆብ። ጳውሎስ ደግሞ የሞተ ስራ አያድንም እያለ ነው። የእኔ የምንለው ስራ የለም፣ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ይናገራል። ታዲያ ስለምን አይነት ስራ ነው ታዲያ ያዕቆብ የሚናገረው? ስራ የሌለው እምነት የሞተ ነው የሚለው ብለን ካየን ግን በእግዚአብሔር ቃል ላይ እምነት ራሱ የሞተ እምነት ከሆነ ሁልጊዜ ስራን አያስከትልም። ገባችሁ? ሕያው እምነት ግን ስራን ያስከትላል ማለት እሱም የተለየ አይደለም። አይታችሁ እንደሆነ በገላትያ ላይ ሄዳችሁ ስትመለከቱት በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምም ብሎ ይናገራል። ምንድነው የሚጠቅመው? በፍቅር የሚሰራ እምነት። ስለዚህ የሚሰራ እምነት አለ ማለት ነው። የማይሰራ ደግሞ dead የሆነ እምነት አለ ማለት ነው። ስለዚህ የምንድነው በሚሰራ እምነት ነው የምንድነው ለማለት ነው ያዕቆብ እያለ ያለው እንጂ በስራ እንድናለን እያለ አይደለም። ምናልባት ለምሳሌ ረዓብ በስራ፣ እንግዲህ እዛ ውስጥ ከገባን ብዙ የምንነጋገረው ነገር አለ እና ልታነሱ እኔ ራሴ እንግዲህ devil advocate ሆኜ እያነሳ ነው ጥያቄ ብዙ ሲነሱ ስላየኋቸው ምን እንደሚጠየቀው ምናምን ስለሚገባኝ ማለት ነው። እና ረዓብ በስራ የጸደቀች አይደለም ምን ምናምን የሚለውን ያነሳሉ። ጳውሎስ ላይ ሄዱና ደግሞ ያለ ስራ ጽድቅ ስለሚቆጠርለት ሰው ብሎ አብርሃምን ሁሉ ሲናገር፣ አብርሃም እግዚአብሔርን አመነ ጽድቅም ተቆጠረለት ብሎ ሲናገር እና ሁለቱም የሚጋጩ ነው ይመስሉኝ። ግን ይሄንን መፍትሄ የሚሆነው ምን እንደሆነ ታውቃላችሁ? አሁን ላስቀምጥላችሁ። ይሄን ከያዛችሁ I think እኔ እንግዲህ ብዙ ዥዋዥዌ ውስጥ ገብቼ የተማርኩት ስለሆነ ከፈለጋችሁ ይጠቅማችኋል። እና ሶስት አይነት ስራዎች የሚሉት በጣም ነው የጠቀመኝ። ስለዚህ ለእናንተም ስለሚጠቅማችሁ I will share you። እነዚህ ሶስት አይነት ስራዎችን ከተረዳችሁ ያዕቆብና ሮሜም ሌላውም ሌላውም ስራ ምንም የሚባለው ነገር በሙሉ አይጋጭባችሁም። እና እኔ ለመዳን አንሰራም ስለ ዳን እንሰራለን የምልበት ጊዜ ነበር። በኋላ ላይ ግን በቃ እኛ ለመዳን አንሰራም ስለ ዳንንም አንሰራም። እኛ በእኛ የሚሰራው መልካሙ ስራ የጀመረው እሱ ነው፣ የሚሰራው እሱ ነው፣ በእኛ እየሰራ ያለው የሚፈጽመውም ደግሞ እሱ ነው ወደሚለው ገብቻለሁ ማለት ነው። ግልጽ ነው ሀሳቡ። እና በዚህ ላይ ነው እንትን የምንለው። ሶስቱን የስራ አይነቶች ልጻፍላችሁ እና እንደ as reference ልትወስዱ ትችላላችሁ። ጥያቄም ካለ በዛ ላይ መነጋገር ስለምንችል ማለት ነው። የታረኩት ለእኔ መልስ ስለሆነኝ ማለት ነው እና ይጠቅማችኋል። እሱ ነው። አሁን መናገር ትችላላችሁ አይደለም? እንትና ቻምዬ አሁን ምናልባት point ኡን ይዘሽዋል መናገር ከቻልሽ። ሌሎቻችሁም ከታች okay፣ የቱ ጋር ነው የጻፍኳቸው? Okay አላችሁ ወጣች እንዴ? Okay, I think አቻም ወጥታለች። እንደዚህ ነው። ብዙ የሚያነጋግር ነገር አለው። ራሄል welcome። እስቲ ራሄል የምትይው ካለሽ።
ሀሳብም ጥያቄም ሌላም ሌላም ነገር የምትይው ካለሽ አካፊ። Okay፣ እሺ፣ ተመልሳለች። እንግዲህ I think ሰዓቱ ለብዙ ሰዎች አመቺ አይመስለኝም። ግማሹ ስራ ነው፣ ግማሹ ከቤተሰብ ጋር ነው፣ እራት እየበላ ሊሆን ይችላል ግማሹ፣ እና አንድም ሰው ዛሬ አልተገኘም ማለት ነው። ስለዚህ በዚሁ ሀሳቡን ልጠቅልለው እና ምክንያቱም እንደዚህ አይነት ነገሮች ብዙ እኔ አሁን ያሰብኳቸው እንትኖች ብዙ ጥያቄ ያስነሳሉ ብዬ ስላሰብኩኝ interact እያደረግን ስነጋገርበት ነው የበለጠ sense የሚሰጠው እንጂ በትምህርት መልክ አሁን ብናገር ሊበን ይችላል ሁላችሁም ላይ ማለት ነው። ስለዚህ በዚሁ ላይ ሀሳቦቹን ሰብሰብ ላድርግና በዚሁ ላይ እንጨርሳለን ማለት ነው። የምታካፍሉት እና ሌሎች ከሌሉ ማለት ነው። እና እነዛን ሶስቱን የስራ አይነቶች አንድ ጊዜ ይቅርታ አድርጉልኝ፣ እነሱን ብለጥፍላችሁ ለ next week ም ራሱ በቃል ያው ነግሬያቸዋለሁ፣ ግን በጽሁፍ አዘጋጅቸው ስለሆነ እሱ post ለማድረግ ብዬ ተደባልቆ ነው መሰለኝ ላገኘው አልቻልኩም። ያ ሁለቱ ልብሶችን አውቃችኋል አይደል? የመዳን ልብስ እና የጽድቅ ልብስ እና የቅጠሉ ሁለቱ። ስለዚህ ይኸኛው ግን የሞተ ስራ የሚለው እንግዲህ ሶስቱን I think for some reason, I don't know, I read on different places፣ እዚህ ላይ አሁን ቀጥታ ላገኘው አልቻልኩም፣ ስለቸኮልኩም ሊሆን ይችላል። ሶስቱ እንግዲህ የስራ አይነቶች አንደኛው የመልካሙ ስራ ነው። እሺ፣ መልካሙ ስራ ማለት ክርስቶስ በእኛ ውስጥ የሰራው፣ የሚሰራው፣ እየሰራ ያለው ስራ ወይም ደግሞ መስቀል ላይ የተፈጸመ የክርስቶስን ስራ ሁሉ ያጠቃልላል ማለት ነው። አንደኛ። ሁለተኛ የሞተ ስራ የሚባለው ነው። የሞተ ስራ ደግሞ እኛ የኔ የምንለው ማናቸውም አይነት ስራ ማለት ነው። ለመጽደቅም ለመቀደስም ለመክበርም እናደርጋለን የምንለው ማናቸውም አይነት ስራ ይሄ ራሱ የቻለ ምንድን ነው? የሞተ ስራ ነው ማለት ነው። እንግዲህ የሞተ ስራ ያ ብቻ አይደለም፣ የራስን ጽድቅ ማቆም ብቻ ሳይሆን good works with bad፣ ቅድም የለጠፍኩላችሁ እዛ ላይ it's good work, dead works appears መልካም ስራ የሚመስል ነገር ግን it comes ከ corrupted ከሆነ ከተበላሸ motive ምክንያት አድርጎ የሚነሳ ማለት ነው። ከፍቅር ያልሆነ፣ ከእምነት ያልሆነ፣ ያለ እምነት ደስ ማሰኘት አይቻልም ብያቸዋለሁ። እነዚህ ነገሮች በሙሉ በእምነት ያልሆነ ሁሉ ኃጢአት ነው ይላል እግዚአብሔር ቃል። ስለዚህ ምንም አይነት ስራ ያለ እምነት ካቀረብነው የሞተ ስራ ነው ማለት ነው። በቃ ተቀባይነት የለውም በእግዚአብሔር ዘንድ ማለት ነው። ገንዘብ መስጠትም ቢሆን ሌላም ሌላም ነገር ማድረግም ቢሆን አገልግሎትም ቢሆን፣ አገልግሎት አሁን ብዙዎቻችን እግዚአብሔር እንዲህ አገልግዬው እኮ እንዲህ ብዬው እንዲህ ብዬው ብለን የምንቆጥር ሰዎች አለን። በመጀመሪያ ደረጃ እኛ አገልግሎት እኮ privilege እግዚአብሔር የሰጠን ነገር ነው እንጂ እኛ ለእግዚአብሔር የምንሰጠው አይደለም። በኋላ ላይ እግዚአብሔር ወይ እኔ እንዲህ ሳገለግል እንዲህ ሆኜ የለ እንዲህ ሆኜ የለ የምንል ሰዎች ካለን እሱን የሆነልን እንጂ እኛ ምንም የሆንለት ነገር የለም። ምናልባት አገልግሎትም ከሆነ ብቃት ሰጥቶ ያቆመን እሱ ነው። የእኔ የምንለው የምናስቆጥረው ነገር የለም። በቆሮንቶስ ላይ እንደሚናገረው እሱ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ስለሚለን በቃ እሱ አበቃን እንጂ እኛ ብቃት ኖሮን ያደረግነው ነገር አይደለም። ስለዚህ የምናስቆጥረው ነገር የለንም ማለት ነው። ስለዚህ ይሄ የሞተ ስራ ነው። የሞተ ስራ እንግዲህ በጣም ሰፊ ነው። እሱ ላይ ነበረ ብዙ እዚህ ላይ ፍጭት ይኖራል ብዬ የጠበቅኩት። ጸጥ ብላችኋል እናንተ። የሚጠይቁትም ሰዎች ዛሬ የሉም። ብዙ ጊዜ በ interaction ውስጥ ነው ብዙ ጊዜ የምንማረው። ጥያቄዎች ሲነሱ ተቃዋሚም ተጨማሪም የተለየ ሀሳብ ሲኖር በዛ ውስጥ ነው። ብዙ ጊዜ friction ሲኖር እሳት ይፈጠራል አይደለም? Something ልክ በዛ አይነት ሁኔታ ነው ብዙዎቻችን እንትን የምንለው። ብዙ ጊዜ በእንደዚህ አይነት ሁኔታ ደግሞ የምንማራቸው ነገሮች ብዙ ጊዜ አይረሱንም። ዝም ብለን smoothly እንደ ትምህርት ስንናገር ብዙ ጊዜ አንገነዘበውም ነገሩን። ግን ጥያቄ ተነስቶበት ያ ነገር ተፈርጥጦ በቃ በደንብ ሁሉም እንትን ሲልበት ግን በውስጣችን ውስጥ ይቀረጻል ያ ነገር። እኛም ላይ ጥያቄ ያስነሳል። ከዚያ ጥያቄያችን እናነሳለን። ከዛ አንዱ ለአንዱ ይመልሳል። በዛ አይነት ሁኔታዎች ውስጥ ነው የምንማርበት ማለት ነው።
ስለዚህ ይህ ነገር እኔ ልነግራችሁ አልችልም። ለአመት ምናምን በላይ ምናምን በሌላ room ውስጥ ትልቅ ትልቅ issue ሆኖ በቃ እሳት ምናምን ሲቀጣጠልበት የነበረ ነገር ነው። እና እናንተ ግን በጣም በጸጥታ ምናምን ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ጊዜ ግን ሁላችሁም በደንብ ከነ ጥያቄዎቻችሁ ትመጡና እንከፋፈላለን ማለት ነው። ይሄንን ለማለት ነው። ሌላ ልበል እንግዲህ በዚሁ ላይ I think እንግዲህ ልናጠቃልል ነው። ከዚህ ወዲያ ሁላችሁም ወደ መኝታ የምትሄዱበት ወይም በስራ የተጠመዳችሁበት ሁኔታ ስለሆነ ብዙም ከዚህ ላይ አንጨምረውም። ይችኑ የሰማነውን ጌታ ቃለ ሕይወት ያሰማን ብለን እዚሁ እናጠቃልላለን ማለት ነው። አይደለም? ተባረክ ኤልሻዳይ ዞላ። ዛሬ ሳትዘምሪ ከቻልሽ እሺ ወደ ላይ ነይ እና ዘምሪልን አንድ መዝሙር የመዝጊያ ካለሽ ጊዜ ማለት ነው። ኤልሻዳይ ዘማሪ እንደሆነች ስለማቅ ነው። እሺ፣ ጌታ ሁላችሁንም ይባርክ። አንድ መዝሙር የመጨረሻ አለችን፣ እሱን እያሰማን በዚሁ እንጨርሳለን ማለት ነው። መዝሙሩ የሰው እጅ የሌለበት የሚለው ነው። ባለፈው ጊዜ I think እንትን ብለነዋል። የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ የሚለው ነው። Okay። የዳንኤል አምደ ሚካኤል በጣም የምወደው መዝሙር ነው። እሱን በመስማት እንጨርሳለን። ከዛ በፊት ግን ጌታ እናመስግንና እሱን ሰምታችሁ ትወጣላችሁ፣ እንወጣለን ማለት ነው። ጌታ ሆይ እናመሰግናለን። በፊት ደግሞ ስለሰጠንን ጊዜ ጌታ ሆይ ከወገኖች ጋራ በአንድ ላይ እንድንገናኝ፣ ስም እንድንጠራ፣ እንድናመሰግን ይህን ጊዜ ደግሞ ፊት ስላዘጋጀልን ተመስገን። አንተ መልካም ነህ። ጌታ ሆይ አንተ ደግሞ ስለኛ ያደረግከውን ስራህን፣ የመስቀሉን ስራህን እንድናወራ እንድናስብ እግዚአብሔር ሆይ የተደረገልንን እግዚአብሔር ሆይ በአንተ የተቀበልነውን ጽድቅ ስለሆንክልን፣ አንተ ጽድቃችን ስለሆንክ እግዚአብሔር ሆይ በአንተ ስራ ደግሞ ስለዳንን፣ በአንተ ስራ ደግሞ ጌታ ሆይ ሕይወትን ስላገኘን እግዚአብሔር ሆይ ጌታ ሆይ ስምህን እናመሰግናለን። አሁንም ደግሞ ጌታ ሆይ ይህንን ስራህን ግን አልተረዳነውም ጌታ ሆይ እንደሚገባ አይኖቻችን ተከፍተው እግዚአብሔር አምላክ ሆይ ያደረክልንን ጌታ ሆይ እነሆ ታላቁን የመስቀልን ስራ እንድናስተውለው እርዳን እግዚአብሔር ሆይ። ጌታ ሆይ በዛ ውስጥ የተገለጸውን ያንተን ፍቅርህን አብረን እንድናስተውል እርዳን እግዚአብሔር ሆይ። አይኖቻችን ተከፍተው እግዚአብሔር ሆይ ልክ ጳውሎስ እንዳለው እኔ ክርስቶስ እንደተሰቀለ በቀር እንዳላውቅ ቆርጬ ነበርና ይላል። ጌታ ሆይ ይህ እውቀት ይሙላብን እግዚአብሔር ሆይ አንተ እንደተሰቀልክ ጌታ ሆይ፣ ጌታ ሆይ ዓለም ለእኛ እኛም ለዓለም የተሰቀልንበት የመስቀሉ ስራህን እንዲገባን እግዚአብሔር ሆይ አንተ ማስተዋልን ስጠን። አንተን በማወቅ የጥበብ የመገለጽ መንፈስ አብዛልን። ስለሆነ ሁሉ ተመስገን። ስለነበረን ጊዜ ሁሉ እናመሰግናለን። ሁሉም ለአንተ ክብር ይሁን በክርስቶስ ኢየሱስ አሜን። የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ።
አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉን ስራ። ጸጋው በእምነት ሆኖ አድኖኛል። እግዚአብሔር በልጁ ሕይወትን ሰጥቶኛል። ሁሉ ተፈጸመ በመስቀሉ፣ ሰላም እንድኖር በዘላለም ፍቅሩ። ላመስግነው በዝማሬ ይህን ታላቅ ጌታ፣ ከጨለማ ለነጠቀኝ ከዚያ ክፉ ቦታ፣ ለወደደኝ ብርሃኑን ላበራ በሕይወቴ፣ መልካም ዜማ ለእርሱ ይሁን ይክበር መድኃኒቴ። አምላክ አበጃጀው ዘላለሜ፣ አንድ ልጁን ሰጥቶ ክርስቶስ ፈቃዴ፣ የዘላለም ኅብረት ከአብ ጋራ አገኘው ልጅነት በክርስቶስ ስራ። ምስጋናውን ልዘምረው ልናገር ወንጌሉን፣ ጌታ ኢየሱስ እንደሚያድን ላብስር ምስራቹን። በልጁ ደም በእግዚአብሔር ጽድቅ አምነው ሚድኑበት። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉን ስራ። ምስጋና ለአምላክ ፍቅር ለታደገኝ፣ እግሬን ከጨለማ መንገድ መለሰልኝ። ብርሃንን አሳየኝ ቅዱስ ቃሉ ፈጸመ እንዳለ ጌታ በመስቀሉ። ባመሰግን ይበዛል እኔስ በየዕለቱ፣ ቅኔ ብቀኝ ባሸበሽብ ብዘምር በቤቱ፣ እልል ስል በታላቅ ድምፅ ብጮህ እስከ ደስታ፣ ባጨበጭብ በመቅደሱ ለዚህ ክቡር ጌታ። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የኔ ብሎ የሚያኮራ በማመን የሚገኝ ጽድቅ የመስቀሉን ስራ።
እሺ፣ መልካም ጊዜ፣ መልካም ምሽት፣ መልካም ቀን ይሁንላችሁ። ትዕግስት ዞላ፣ ጌታ ይባርካችሁ።